የድምፅ ችግር ነበረ ቀደም ሲል በሙከራ ፕሮግራም ላይ እና አሁን ድምፁ ትክክል እንደሆነ ተስፋ አደርጋለሁ። የተወደዳችሁ የስፖርት ቤተሰቦች እንደምን አመሻችሁ። የዩኤፋ ቻምፒየንስ ሊግ ፍጻሜ በስታድ ደ ፍራንስ ፓሪ ቅዳሜ ምሽት ሁላችንም በጉጉት እየጠበቅነው የሚገኝ ጨዋታ ነው። ይህን አስመልክቶ የዩኤፋ ቻምፒየንስ ሊግ አጋር የሆነው ሃይኔከን ይህን ፕሮግራም ይዞላችሁ ሲቀርብ ታላቅ ደስታ ይሰማዋል። ዓለም አቀፍ ትልልቅ ውድድሮችን፣ በተለይ የአውሮፓ ታላላቅ ውድድሮችን እንደ ዩኤፋ ቻምፒየንስ ሊግ የወንዶች፣ ዩኤፋ ቻምፒየንስ ሊግ የሴቶች፣ የዩኤፋ ዩሮፓ ሊግ፣ ዩኤፋ ኮንፈረንስ ሊግ እና ሌሎችንም ትልልቅ አህጉራዊ ክለቦች ውድድሮችን ስፖንሰር በማድረግ በአጋርነት ከአውሮፓ እግር ኳስ ማህበር ጋር ይሰራል። ሃይነከንን ከልብ ነው የማመሰግነው፣ ከስፖርት ቤተሰቦች ጋር እንዲህ እንድንገናኝ ስላስቻለን። ሃይነከን ስጦታዎች ይዞላችሁ መጥቷል። ቅዳሜ ምሽት በጊዮን ሆቴል ይኸው የቻምፒየንስ ሊግ ፍጻሜ በብዙ የስፖርት ቤተሰቦች በጋራ ይታያልና እዛ ድግስ ላይ ትገኙ ዘንድ እንጋብዛችኋለን። እንዲሁም ደግሞ ቲኬቱን ማግኘት ብቻ ሳይሆን የጊዮኑን ሁል ጊዜ ማስታወሻ የሆናችሁ ዘንድ ደግሞ ኳሶችም ስጦታ ሊሰጣችሁ ሃይነከን አዘጋጅቷል። ኳሶቹ የዩኤፋ ቻምፒየንስ ሊግ official ኳሶች ናቸው። ነገር ግን ያው የሃይነከን የ official ስፖንሰሩ ምልክት የሰፈረባቸው ናቸው። ከፍተኛ ጥራት ያላቸው ኳሶች ናቸው። እስቲ ቴክኒሻን፣ ረዳት ቴክኒሻን አለኝ ታምራት፣ እስቲ ኳሱን እንዲያቀብለኛል ላሳያችሁ። ኳሱ ይሄ ነው። ይሄ ነው፣ 5 ቁጥር ኳስ ነው። 5 ቁጥር እንግዲህ ሁልጊዜም በደንብ ከተነፋ ለጨዋታ የሚሆን ነው። ግን እንደዚህ አይነትን ኳስ እንዴት አንጀታችሁ ችሎ ትጫወቱበታላችሁ? በማስታወሻነት የሚቀመጥ ነው። እንግዲህ ይሄ የሃይነከን የቻምፒየንስ ሊግ official ኳስ ነው። እዚህ ላይ ግን እንደምትመለከቱት ደግሞ በቅርቡ ወደ አዲስ አበባ መጥቶ የነበረው ዩኤፋ ቻምፒየንስ ሊግን አራት ጊዜ ያሸነፈው ኔዘርላንዳዊ ክላረንስ ሲዶርፍ የፈረመበት ነው። 10 ኳሶችን ሃይነከን ለአድማጭ ተመልካቾቻችን ይሰጣል በስጦታ መልክ። እንግዲህ ተሳትፏችሁ ከኛ ጋር ይሁን። ይህን የመሰለ ኳስ ማግኘት ትልቅ ነገር ነው። ግን ያው ሁሉም የሞከረ ሁሉ ያገኛል ማለት አይደለም። ይህንን ማስታወስ ያስፈልጋል። የሞከረ ሁሉ፣ አንዳንዴ ጥያቄ እንጠይቃለን። ጥያቄዎቹን የመለሰ ሁሉ የሚያገኝ ይመስለዋል። ግን 10 ኳሶች ብቻ ነው ያሉት እና በሺዎች የምትቆጠሩ አድማጮች፣ ተመልካቾች ናቸው ያላችሁት በዚህ በፌስቡክ live stream። ስለዚህ ለሁላችሁም ማድረስ ስለሚከብደን ለእድለኞች፣ አይናችን ውስጥ እንደገባችሁ ለአንዳንዶቻችሁ ስጦታውን እንሰጣችኋለን። ግን እባካችሁ ስልክ ቁጥራችሁን ጻፉልን ስንል ቶሎ ስልክ ቁጥራችሁን ጻፉልን። ኑና ውሰዱ በተባለበት ቦታም ቲኬቱንም ኳሱንም ሌሎች ስጦታዎችንም እንድትወስዱ በአክብሮት እጠይቃለሁ። ምክንያቱም ከዚህ በፊት በነበረን ልምድ ቲኬቱንም ኳሶችንም ሌሎች ስጦታዎችንም ኑና ውሰዱ ሲባል አብዛኛዎቹ ይመጣሉ፣ ግን አንዳንዶቹ ይቀሩና እንግዲህ ፕሮግራም ባልተደረገበት ሰዓት ደግሞ መተን እንውሰድ ይላሉ እና ይሄ ደግሞ አይሆንም። ምክንያቱም ይሄ ስፖንሰር የተደረገ ስለሆነ ስጦታዎቹንም የምንረካከበው፣ በተለይ ኳሶቹን የምንረካከበው የኩባንያው ኃላፊዎች በተገኙበት ስለሆነ የፎቶ ስነ ስርዓትም ስለሚኖር የግድ እንግዲህ ሰዓቱን ማክበር ግድ ይላል። ይሄ ካልሆነ እንግዲህ ዋስትና ልሰጥ አልችልም። ለሁላችሁም ቢሰጥ ደስ ባለኝ፣ ግን የሚቻል ነገር ስላልሆነ በዚሁ እንግዲህ ተስማምተን ብንቀጥል ነው የተሻለ የሚሆነው። እንዴት ነው፣ የሊቨርፑልና የሪያል ማድሪድ ደጋፊዎች ብቻ አይደላችሁም ቅዳሜን የምትጠብቁት። የሊቨርፑልም የሪያል ማድሪድም ተቃራኒ የሆናችሁ ደጋፊዎችም እንደዚሁ ምሽቱን ምንድን ነው በአራዳ ቋንቋ ለመወየል እንላለን አይደል? አንደኛው ደስተኛ እንዳይሆን በሌላኛው፣ በአንደኛው ሀዘን ሌላኛው የሚደሰትበት፣ ግን ደግሞ ትክክለኛ ድጋፍ ለነዛ ክለቦች የማይሰጥ የስፖርት ቤተሰብ እንደዛ ያደርጋል። ይሄ የተለመደ ነው።
የማንቸስተር ዩናይትድ ደጋፊዎች ሊቨርፑል ሻምፒዮን እንዲሆን አትፈልጉም አውቃለሁ። የባርሴሎና ደጋፊዎች ከሪያል ማድሪድ ጋር በተቃራኒ ነው የቆማችሁት። ስለዚህ ሊቨርፑል የባርሴሎና ደጋፊዎችንም እንግዲህ ጠቅልሎ በጋራ ድጋፍ ያገኛል ማለት ነው። ልክ እንደዚሁ እንግዲህ ባለፉት ረጅም ዓመታት በእግር ኳስ ውስጥ በሚዲያ ውስጥ ስንቆይ ይሄንን ልማድ አይተናል። የክቡራትና ክቡራን የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። የብስራት ስፖርት ከሰኞ እስከ ዓርብ ከ3 ሰዓት ተኩል እስከ 5 ሰዓት እንዲሁም እሁድ ደግሞ ማለዳ ከ2 ሰዓት እስከ 4 ሰዓት በብስራት ኤፍኤም 101.1 በቀጥታ በሬዲዮ ሞገድ የምታዳምጡኝ እንዲሁም ደግሞ በኋላ ደግሞ ኦዲዮ ከተጫነ በኋላ በቴሌግራም ቻነላችን ላይ በክልል ያላችሁ እግር ኳስ አፍቃሪዎች እንዲሁም በመላው ዓለም የምትገኙ በዛ በኩል ታዳምጣላችሁ እና ሁላችሁንም በጣም ነው የማመሰግነው። እጅግ በጣም ነው የማመሰግነው የብስራት ስፖርት ቤተሰብ ስለሆናችሁ። በጣም ብዙ አድማጮች አሉን፣ ቤተሰቦች አሉን እና ለሁላችሁም ለተቺዎቻችንም፣ ለምታመሰግኑንም፣ ለምታደንቁንም፣ ለምትከታተሉንም፣ ገንቢ የሆኑ አስተያየቶችን ለምትሰጡንም፣ ሁል ጊዜ ጊዜያችሁን ከኛ ጋር በሬዲዮ ሰዓታችን ሁሉ ከኛ ጋር ለምትቆዩት ሁሉ ምስጋና ላቅ ያለ ነው። እንግዲህ በዛሬው ጨዋታ ላይ አንዳንድ ርዕሶችን አነሳለሁ። እናንተም የምትሰጧቸውን የምትልኳቸውን አስተያየቶችን ለማንበብ እሞክራለሁ። ሁላችሁም ስጦታውን ነው እንግዲህ የምትፈልጉት። 268 comment ኦች ይታዩኛል በ wall ኡ ላይ ከታች። ለምሳሌ እነ አኒስ መሐመድ፣ ቼ ጌቱ፣ አሸናፊ አለማየሁ፣ ቶማስ ተመስገን፣ ብዙ ናችሁ። ያው እየገባ ነው ያለው። ሁላችሁንም አመሰግናለሁ። እንግዲህ አድማጮች ተመልካቾቼ፣ እዚህ ጋር እንግዲህ ለምዘላችሁ ይቅር በሉኝ፣ ግን ለስጦታዎቹ አይኔ ውስጥ እንደገባ አንዳንዶቻችሁን ስም እጠራለሁ እና ስልክ ቁጥሮቻችሁንም እዚሁ ስለጻፋችሁ በዛ ስልክ ቁጥር በኩል እንደውልላችሁና ስጦታውን እንድትቀበሉ እናደርጋለን። እንግዲህ ቲኬቱ ብዙ ነው። ሃይነከን ያቀረበው ቲኬት ብዙ ነው። ለ30 አድማጮች እንሰጣለን። 30ም ካልበቃ ደግሞ ከዛም መጨመር እንችላለን። 30 አድማጮች ተመልካቾች፣ እንግዲህ አድማጮች በፌስቡክ እያያችሁኝ ስለሆነ በፌስቡክ ላይም ነገም ደግሞ በሬዲዮ ፕሮግራማችን ላይም እንዲሁም በማህበራዊ ሚዲያ በፌስቡክ ላይ በሚኖረን የጽሁፍ ሌሎችም እንቅስቃሴዎች activities ላይ እናንተን ትሳተፋላችሁ። እንግዲህ በተሳተፋችሁ ልክ ስም randomly እየጠራን እንሰጣችኋለን ማለት ነው። ይኸው እንደምታዩት ይሄ ማስታወሻ ስለ ጨዋታው የማወራበት ነው፣ ስለምናነሳቸው ርዕሶች የማወራበት ነው እንጂ የእድለኞች ስም የለበትም። ስለዚህ አይኔ እንደገባ እገሌ እላለሁ። በተለይ ለኳሱ ቲኬቱን እንኳን በብዛት ስለሆነ ብዙዎቻችሁ ልሰጣችሁ እችላለሁ። ግን ኳሶቹ ግን ቁጥራቸው ትንሽ ስለሆነ ጥቂቶች ነው የምታገኙት። እሺ፣ ይፈጥንብኛል ያሉ አድማጮች፣ እኔ ብዙም ልምድ የለኝም። በአመት አንዴ ነው በፌስቡክ በቀጥታ ከእናንተ ጋር የምገናኘው። የሬዲዮ ስቱዲዮ ልምድ ነው ያለኝ። ስለዚህ በዚህ በሚኖረው መስተጓጎል እና አለመመቸት በቅድሚያ ይቅርታ ጠይቃለሁ። ግን ራስ ደስታ ዳምጠው በጣም አመሰግናለሁ። ራስ ደስታ ዳምጠው፣ ስልክ ቁጥርህ ግን የለም። ራስ ደስታ ዳምጠው፣ እንግዲህ ራስ ደስታ ዳምጠው ኢትዮጵያዊ እውቅ ጀግና ናቸው። ግን ደግሞ የተለመደ ነው የፌስቡክ ስም በተለያዩ ጀግኖች ስም ይወጣልና ስያሜ የፌስቡክ ስያሜ ራስ ደስታ ዳምጠው የተባልክ አድማጫችን እባክህ ስልክ ቁጥርህን እንድትጽፍልን እጠይቃለሁ። ከአዲስ አበባ አይመስለኝም፣ ግን ከአሜሪካ ነው ይላል። ከአሜሪካ ነው ይላል። ባልሳሳት ከአሜሪካ ነው አለፈኝ ይላል። ራስ ደስታ ዳምጠው የሚል የፌስቡክ ስም የምትጠቀም አድማጫችን እዚህ አዲስ አበባ ተወካይ ካለ ከስልክ ቁጥራቸው ጋር በዚሁ ራስ ደስታ በዚሁ በፌስቡክ inbox አድርግልና በዚሁ አድራሻ ከዛ ለነርሱ ኳሱን እንሰጣለን። የመጀመሪያው የዩኤፋ ቻምፒየንስ ሊግ የሃይነከን official ኳስ እድለኛ አንተነህ። ግን እንደው ስላደነከኝ አይደለም፣ Please ይቅርታ አድርጉልኝ፣ እንደ አጋጣሚ ስለሆነ ነው። እዛ ላይ አድናቆት ጽፈሃል፣ በጣም አመሰግናለሁ። ግን ለዛ አይደለም፣ ለአድማጭነትህ ለተከታታይነትህ ነው ይሄንን ስጦታ ያበረከትኩት። ኤልያስ አስራት፣ ኤልያስ አስራት ስልክ ቁጥር ጽፈሃል። ኤልያስ አስራት ሁለተኛው ኳስ። ኤልያስ አስራት ስልክ ቁጥርህን ጽፈሃል። ስለዚህ ከአንተ ጋር በቀጥታ እንገናኛለን። ሴት እህቶቻችንም እንድትሳተፉ በጣም አበረታታለሁ። እዚህ ጋር እስቲ ትንሽ ደግሞ ስለ ጨዋታው እናውራና ስለ ጨዋታው ትንሽ እንወያይና ከዛ ደግሞ እንመለሳለን ወደ ኳሱና ሌሎች ስጦታዎች። በነገራችን ላይ ራስ ደስታ ዳምጠው እና ኤልያስ አስራት ሁለታችሁም እንዲሁ ኳሱን ብቻ ሳይሆን የጨዋታውን ማየት የምትችሉበትንም የጊዮን ሆቴል ቲኬትንም አብረን እንሰጣችኋለን። ስለዚህ ቲኬቱንም ኳሱንም ነው ያሸነፋችሁት። የኳሱ አሸናፊዎች በሙሉ ቲኬት ታገኛላችሁ። ሌሎቹ የቲኬት አሸናፊዎች ብለን ደግሞ ስም ስንጠራ ያን ጊዜ የቲኬት አሸናፊዎች ስም ዝርዝር ይወጣል ማለት ነው። ለሊቨርፑል ደጋፊዎች ጥሩ ዜና አለ። ቲያጎ አልካንታራ ወደ ልምምድ መመለሱን ሳትሰሙ አልቀራችሁም። ዜና እንኳን ከጋዜጠኛውም ከሚዲያውም ትፈጥናላችሁና ደጋፊዎች የቲያጎ አልካንታራ ነገር ጥሩ ዜና ይመስላል። ፋቢኒዮም እንደዚሁ ልምምድ መጀመሩ ሰምተናል፣ ተሰምቷል። ፋቢኒዮ፣ አልካንታራ እንደ ሁኔታው እንግዲህ ሄንደርሰን ሊሰለፍ ይችላል፣ ሊያጣምራቸው ይችላል። ወይ ናቢ ኬይታ ደግሞ የኬይታ የቲያጎ እና የፋቢኖ ጥምረት በትልልቅ ጨዋታዎች ላይ በብዛት ሲታይ ቆይቷልና ከቅርብ ጊዜ ወዲህ ያ ነገር ለቻምፒየንስ ሊጉ ፍጻሜ እውን ሊሆን ይችላል። ሁለቱ ስምንት ቁጥሮች ከፋቢኖ ጋር ነው። ፋቢኖ ጤነኛ ከሆነ፣ ጉዳት ከሌለበት፣ ፋቢኖ ሲደመር የተቀሩት ሁለቱ ስምንት ቁጥሮች ናቸው። እንደ ሁኔታው ይቀያየሩ እንጂ እነሱ የፋቢኖ ነገር እንደማይቀየር ግልጽ ነው። ስለዚህ የሊቨርፑልን የመከላከል የማጥቃት ሚዛን የሚያስተካክለው እንዲሁም የሊቨርፑል አጥቂ የተከላካይ ክፍል ወደፊት ተጠግቶ ሲጫወት እና በመልሶ ማጥቃት እንዳይጠቃ ለማድረግም ቡድኑን ለተከላካይ ክፍሉ ሚዛናዊ የሆነ ዋስትና የሚሰጠው ፋቢኒዮ ለሊቨርፑል አማካይ ክፍል አስፈላጊነቱ መቼም ምንም የሚያጠያይቅ አይደለም። የእነዚህ ተጫዋቾች እንደተባለው እንግዲህ በሙሉ ጥንካሬያቸው፣ በሙሉ አቅማቸው፣ በሙሉ ማለት 100% fit ሆነው ከመጡ በፓሪስ ይሄ ጥሩ ዜና ነው። ነገር ግን እኔ የምጠራጠረው ነገር ብዙ ጊዜ ከትልልቅ ጨዋታዎች በፊት ሁል ጊዜ፣ ሁሌ ማለት እችላለሁ፣ ትልልቅ ተጫዋቾች ይሰለፋሉ የሚለውን ዜናን ለመናገር አሰልጣኞች በጣም ይሽቀዳደማሉ። በ60ም በ70ም በ80% fitness ተጫዋቾቹ እንዲሰለፉ እንዲህ አይነት ውሳኔ ያሳልፋሉ። እና ይሄ ከፍጻሜው ጨዋታ በፊት የሌሎችን ተጫዋቾች ሞራል ለመጠበቅ፣ የደጋፊውን ስሜትም እንደዚሁ ለመጠበቅ፣ በጥሩ spirit ወደ ፍጻሜው ጨዋታ ለመሄድ፣ ወደ ትልቁ ጨዋታ ለመሄድ አሰልጣኞች እንደዚህ አይነት የህዝብ ግንኙነት ጨዋታዎችን ይጫወታሉ። ጥርጣሬዎች ቢኖረን ጥሩ ነው። ጥርጣሬዎች ዜናዎቹን እንደዚህ አይነት ዜናዎች እንደወረደ ማመን በጣም ከባድ ነው፣ ግን የመሆን እድሉ ሰፊ ነው። ልምምድ ጀምረዋል ከተባለ ሮብ ዕለት ለምሳሌ ክፍት የሆነ ልምምድ ነበር ሊቨርፑል የሰራው፣ ከሰሩ ይታወቃል። ግን አሁን ለምሳሌ የቲያጎ አልካንታራ ጉዳት Achilles tendon የሚባለው የዚህ የጡንቻ እና የተረከዝ ጅማት ነው። ከወልቨርሃምፕተን ወንደረርስ ጋር በነበረው ጨዋታ ከረፍት በፊት በጉዳት ምክንያት ሲወጣ የተጎዳው ይሄ ክፍሉ ነው። ይሄ የሰውነቱ ክፍል ነው እና ብዙ ጊዜ tendon ጉዳቶች ደግሞ አነስተኛ ከሆኑ እርግጥ ቶሎ ሲድኑ እናያለን። ግን አንዳንድ ተጫዋቾች ደግሞ በ tendon ጉዳት ለረጅም ጊዜ እየተመላለሰባቸው ሲሰቃዩም እናያለን። በዚህ በኩል ለምሳሌ ምሳሌዎች መጥቀስ እንችላለን። ግን የቲያጎ አልካንታራ የ Achilles tendon ጉዳት፣ የዚህ ጅማት ጉዳቱ ግን ከባድ እንዳልሆነ የርገን ክሎፕም ሲናገሩ ስለነበረ ያንን እንደወረደ እንመን ካልን ግን ለሊቨርፑል ደጋፊዎች በጣም ጥሩ ዜና ነው። የመጨረሻ ጨዋታዎች በፊት ግን እንደዚህ የሚደረጉ እንዲህ አይነት ዜናዎች ግን በጥርጣሬ መታየት ይኖርባቸዋል። ግን 100% fit ከሆኑ አይመስለኝም። 100% 90ም ሊሆኑ ይችላሉ። 90ም ከሆነ ጥሩ ነው። ለሊቨርፑል እጅግ በጣም ጥሩ ዜና ነው የሚሆነው። ምክንያቱም ያው የዩኤፋ ቻምፒየንስ ሊግ ፍጻሜ ነው ጨዋታው። ሪያል ማድሪድ ምርጥ ምርጥ አማካዮች አሉት፣ የሚያስፈሩ አጥቂዎች አሉት። በተለይ ካሪም ቤንዜማ እና ቪኒሲየስ ጁኒየር የነዚህ ተጫዋቾችን ኳስ የሚያገኙበትን መንገድ ለመዝጋትም አማካይ ክፍሉ ላይ ያለው የታክቲካዊ ኃላፊነት ወሳኝነት አለው። ስለዚህ ተከላካዮቹ ብቻ አይደለም የሚከላከሉት እና እነዚህ ተጫዋቾች አስፈላጊነታቸው የሚያጠራጥር አይደለም መቼም፣ በተለይ በእንደዚህ አይነት ወሳኝ ወቅት ላይ። ሊቨርፑል አንድ ጨዋታ ነው እንግዲህ የቀረው 2021/22 የውድድር ዘመንን ሊያጠናቅቅ። ስለዚህ ለዚህ አንድ ጨዋታ እነዚህ ተጫዋቾች ከደረሱ ለሊቨርፑል በዘንድሮ ምንም የሚፈልገው ነገር ያለ አይመስለኝም። እስቲ ከዚህ ጋር ተያይዞ ዩኤፋ ቻምፒየንስ ሊግ ፍጻሜን፣ የቻምፒየንስ ሊግ ፍጻሜ ነውና ከቻምፒየንስ ሊግ ፍጻሜ በኋላ ሊመጡ የሚችሉ ነገሮች ታሳቢ አድርገን ስለዚህ ስለ ፓሪሱ ስታድ ደ ፍራንስ ጨዋታ እስቲ እንወያይ። እንግዲህ ቀደም ሲል የተጫዋቾቹን መልካም ዜና ለሊቨርፑል ደጋፊዎች መልካም ዜና ነው ብዬ ተናግሬያለሁ። ለሊቨርፑል ደጋፊዎች ደግሞ መልካም ያልሆነው ዜና ይሄን ጨዋታ በቀጥታ የተመለከተ ባይሆንም ብዙዎቻችሁ ታውቁታላችሁ። የሊቨርፑል ቴክኒክ ዳይሬክተር የሆኑት ማይክል ኤድዋርድስ ከዚህ በኋላ በሊቨርፑል ኃላፊነታቸው አይቀጥሉም። ይሄ ደግሞ የማይክል ኤድዋርድስ መሄድ በቡድኑ የመጪው ዘመን የተጫዋቾች ዝውውር ምልመላ ላይ የሚያሳድረው አሉታዊ የሆነ ተጽዕኖ ሊኖር ይችላል የሚለው ነገር ለደጋፊዎች ስጋት ነው። ከዛ በፊት ስለ ማይክል ኤድዋርድስ ከማውራታችን በፊት ዘንድሮ አንድ ዓመት ብቻ የኮንትራት ዘመን የሚቀራቸው ተጫዋቾች አሉና ስለ እነርሱ እናውራን። ሳዲዮ ማኔ፣ ሮቢን ፈርሚኖ፣ ቦቢ ፈርሚኖ፣ ናቢ ኬይታ፣ አሌክስ ኦክስሌድ ቻምበርሌይ እና ደግሞ በትልቁ ሞሐመድ ሳላህ ኮንትራታቸው የሚጠናቀቀው ልክ የዛሬ ዓመት ነው። የመጪው ውድድር ዘመን ፍጻሜ ላይ እነዚህ ተጫዋቾች ኮንትራታቸው ያበቃል። ይሄ ታዲያ አንድ የኮንትራት ዓመት ብቻ የቀረው ተጫዋች ደግሞ በኮንትራት ዘመኑ ቀይ መብራት በርቶበታል እንላለን። ምክንያቱም በዚህኛው በክረምቱ የዝውውር መስኮት እነ ሞሐመድ ሳላህ ኮንትራታቸውን ካላራዘሙ እና የሚቀጥለው የውድድር ዘመን መስኮቱ ከተዘጋ፣ የክረምቱ የዝውውር መስኮት ከተዘጋ በ January ወይ በጥር የዝውውር መስኮት ብቻ ነው መውጣት የሚችሉት። ያ ደግሞ የገበያ ዋጋቸው በጣም ወርዶ ነው። አለበለዚያ ግን ጥር ካለፈ ካልተስማሙ ከየትኛውም ክለብ ጋር ሊቨርፑል ሳይመለከተው፣ ሊቨርፑልን ሳይመለከት ማለት ነው፣ መፈራረም ይችላሉ፣ መደራደር ይችላሉ። እና ይሄ ለምንድን ነው ከዩኤፋ ቻምፒየንስ ሊግ ፍጻሜ ጋር ያነሳኸው እንደምትሉኝ አልጠራጠርም። የሞሐመድ ሳላህን ጉዳይ ማየት፣ ሳላህ እና የማኔን ጉዳይ እዚህ ጋር አያይዘን ማየት አለብን ከፍጻሜው ጨዋታ ጋር። ሰሞኑን አነጋጋሪ የነበረው የአውሮፓ እግር ኳስ ትልቁ ዜና የኪሊያን ኤምባፔ ከፓሪስ ሰን ጀርመን ጋር ባለቀ ሰዓት free agent በሆነበት ሰዓት ላይ ኮንትራት ለመፈረም መስማማቱ፣ ኮንትራታቸው ከተጠናቀቀ በኋላ ኮንትራታቸውን በዚህ መልክ የሚፈራረሙ፣ ኮንትራት እንዲህ አይነት ኮንትራት የሚፈርሙ ትልልቅ ተጫዋቾች ከስንት አንድ ነው የሚገኙት። ከስንት አንድ። ለምሳሌ የአርሰናል ደጋፊዎች ሰምታችሁ ሊሆን ይችላል። ኤዲ ኒኬቲያ ከአርሰናል ጋር ሊፈራረም፣ ሊስማማ፣ አብሮ ሊቀጥል ጫፍ ላይ ደርሷል። እንግዲህ አርሰናል ቻምፒየንስ ሊግ ተሳትፎን አጥቷል። ስለዚህ በሚቀጥለው ዓመት የሚያገኘው ብዙ 40 50 ሚሊዮን ፓውንድን አጥቷል። በተጫዋቾች ዝውውር፣ በተጫዋቾች ኮንትራት ላይ ያለውን እቅድ መልሶ የሚከልስበት ውጤት ነው። በዩሮፓ ሊግ ላይ ብቻ ነው የሚሳተፈው። ስለዚህ ኒኬቲያን የመሳሰሉ ተጫዋቾች ጋር ተደራድሮ ተለማምጦም አግባብቶም ቢሆን ማስቀረት ለቀጣዩ የውድድር ዘመን ለአርሰናል ውድድር፣ ለአርሰናል campaign አስፈላጊ ነው። ምክንያቱም ከፍ ያሉ ተጫዋቾችን ለመግዛት በዜና ዘገባዎች ላይ ብዙ ሲነገር የነበሩ ቻምፒየንስ ሊግን ታሳቢ አድርጎ ሊሆን ይችላል። በቻምፒየንስ ሊግ የሚመጣውን ገንዘብ ስላጣ አሁን የተጫዋቾች ዝውውር በጀቱን መቀነሱ አይቀርም። ነገር ግን ትልልቅ ተጫዋቾች ፈላጊያቸው ብዙ ነው። ትልልቅ የምለው ከኒኬቲያ በላይ ትልቅ የሆኑ superstar ኦች ኪሊያን ኤምባፔ እና በሱ ደረጃ ወይም ከሱ ጋር ተቀራራቢ ብቃት ያላቸው ተጫዋቾች ናቸው።
እንደነ ሞሐመድ ሳላህ እነ ሳዲዮ ማኔም እዚህ ውስጥ ሊጠቃለሉ ይችላሉ። የዘንድሮው የሊቨርፑል ውጤት በእነዚህ ተጫዋቾች ብቻ ሳይሆን በሌሎቹም ጎል አስቆጣሪነትም እዚህ እንደደረሰ ታውቃላችሁ። ግን ደግሞ የማይካደው ነገር የሁለቱ ተጫዋቾች የጎል ተሳትፎ በጣም ከፍ ያለ ነው እና አሁን እስከዚህ ሰዓት ድረስ፣ እስከ ቅዳሜው ጨዋታ ድረስ እነዚህ ተጫዋቾች የመጨረሻ የኮንትራት ድርድር ለማድረግ ፍላጎት የላቸውም። ፍላጎት የሌላቸው ስለማይፈልጉ ይሄ አናደርገውም ብለው ሳይሆን ራሱ ጨዋታው ነው ምክንያቱ። ትኩረታቸው እንዳይበተን ነው። እሺ ድርድር ተደረገ። በስታድ ደ ፍራንስ ትልቅ ፍልሚያ ይጠብቃቸው። ድርድሩ ባይሳካ፣ ተጫዋቾቹ ቅር ቢሰኙ፣ በዚህ በወሳኝ በሆነው የቻምፒየንስ ሊግ ፍጻሜ ብቃታቸው፣ ሞራላቸው ሊንኮታኮት ይችላል። ስለዚህ በዚህ ሰዓት ላይ እንደዚህ አይነት ድርድሮች አይደረጉ። ሞሐመድ ሳላህም እንዳለው በዚህ ሰዓት እኔ አለ ለዚህ ጨዋታ በሰጠው ጋዜጣዊ መግለጫ ላይ ራስ ወዳድ ሆኜ መታየት አልፈልግም። አሁን ትኩረታችን ሁሉ የቅዳሜው ፍጻሜ ነው። ከዛ በኋላ እመለከተዋለሁ። ቢሆንም ለሚቀጥለው ዓመት በሊቨርፑል እንደምቆይ ደግሞ እወቁ ሲል ነበር። ተጫዋቾች እንዲህ ስላሉ አይታመኑ። በተለይ የኮንትራት ዘመናቸው አንድ ዓመት ብቻ የቀራቸው ተጫዋቾች፣ ለ free agent ነት የቀረቡ ተጫዋቾች እንደዚህ ቢሉ ሳላ ሆነ ማኔ ሆነ ሊቨርፑላዊ ስለሆነ አይደለም አይታመኑ። የኪሊያን ኤምባፔን ጉዳይ ለምንድን ነው ያነሳውላችሁ? ሪያል ማድሪድ ኤምባፔን አጥቷል። ማድሪዶች ጨሰዋል በብስጭት። የነገ የቅዳሜው የፍጻሜ ተጋጣሚዎቹ ሪያል ማድሪዶች ጨሰዋል። ኤምባፔን እናገኛለን ብለው የዛሬ ዓመት 200 ሚሊዮን ዩሮ ድረስ አቅርበዋል ይላሉ እነ ሌኪፕ የፈረንሳይ ዕለታዊ ጋዜጣ። እንደነሱ ዘገባ ከሆነ 200 ሚሊዮን ዩሮ ድረስ ቀርቦ እንኳን አልሸጥም ያለው ፓሪስ ሳን ዠርመን በመጨረሻ አግባብቶ የራሱ ሲያደርገው ሪያል ማድሪድ ተስፋ አድርጎ ነበር። በተለይ ከአንድ ሳምንት በፊት በማድሪድ ቆይታ አድርጎ ስለነበረ፣ ከአሽራፍ ሀኪሚ ጋር ወዲያ ወዲህ ሲሉ ስለነበረ፣ አሽራፍ ሀኪሚ የሪያል ማድሪድ ተጫዋች ስለነበረ እሱ ሊያስጎበኘው ይመስላል። ግን እሱም ቢሆን ማድሪድን ያውቃታል። ለአጭር ጊዜም ቢሆን በትንሽነቱ በእድሜው ገና 14 ዓመት ሳለ ሁሉ ሄዷል፣ ጎብኝቷል። እና ለማድሪዶች ይሄ ትልቅ ቀቢጸ ተስፋ ነበረ። ይህን ተጫዋች እናገኛለን ብለው ተስፋ አድርገው ነበር። ፍሎሬንቲኖ ፔሬዝ ብቻ አይደሉም፣ አሰልጣኝ ካርሎ አንቼሎቲ ራሳቸው የፓሪስ ሳን ጀርመን አሰልጣኝ ሐሳብ ሁሉ ሲያጣጥሉ ነበር። 100% ኤምባፔ ከኛ ጋር ይቆያል የሚለው ነገር ተቀባይነት የሌለው የተሳሳተ ነው ሲሉ ነበር ራሳቸው አንቼሎቲ። ነገር ግን በመጨረሻ ሰዓት ከእጃቸው ወጣ ይመስለኛል። ቃልም ሳይሰጣቸው አልቀረም ዘገባዎችን ስትከታተሉ። ይህ ያለ አይደል gentleman agreement የሚባል ነገር፣ gentleman agreement እንዲሁ በቃል የመስማማት ነገር ፔሬዝን ሳያገኛቸው የቀረ አይመስልም። በግንባር ባያገኛቸው እንኳን በስልክ ወይም በሌላ መንገድ ተገናኝተዋል ብዙ ጊዜ። እሱም ባያገኙ እንኳን ወኪሎቹን ፍሎሬንቲኖ ፔሬዝ ሲያገኙ ቆይተዋል። እንግዲህ የዩኤፋ ቻምፒየንስ ሊግ ፍጻሜ ኪሊያን ኤምባፔን አግኝተናል ብሎ ከሊቨርፑል ጋር ለመጫወት ነበር የፔሬዝ ሐሳብ። ፈጽሞ ባልታሰበ ሁኔታ ነው የከሸፈባቸው። ፈጽሞ ባልታሰበ ሁኔታ፣ ባልጠበቁት፣ ባልገመቱት መልኩ የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ሳይቀሩ ተጫዋቹን በማግባባት በኩል ሚና ተጫውተዋል። መረጃዎች እንደሚያሳዩት ከፍተኛ የሀገሪቱ የፖለቲካ ሰዎች፣ በኤምባፔ ዙሪያ ያሉ ሌሎች ፈረንሳውያን፣ ራሳቸው የካታር ኤሚርም ወደ ፓሪስ ስለመምጣታቸው ሲወራ ነበር። የመጡበት ምክንያት በፓሪስ ሳን ዠርመን ስላለ አስተዳደራዊ ጉዳይ ለመነጋገር ተብሎ ነው እንጂ ከኤማኑኤል ማክሮን ጋር የፖለቲካዊ የፈረንሳይና የካታርን ግንኙነት ለማስቀጠል ምንድነው ለሌሎች ለልማት ትብብር ለምን የሚሉ የተለመዱ ዜናዎች ጋር የተያያዘ አልነበረም ጉዟቸው። ይሄን ተጫዋች ለማግባባት እንደሆነ እጠራጠራለሁ። እሳቸው ወደ ፓሪስ ሊሄዱ ነው ከተባለ በኋላ ነው እንግዲህ ፓሪስ ከገቡ በኋላ፣ ወደ ማድሪድ ነበሩ። ወደ ፓሪስ ከመጡ በኋላ ወይም ሊመጡ ነው በተባለበት በዛ ዕለት ነበረ እንግዲህ ተጫዋቹ መስማማቱን የሰማን። ይሄ የቻምፒየንስ ሊግ ፍጻሜውን ተጋጣሚ ሪያል ማድሪድን አጭሶታል፣ አበሳጭቶታል ማለት ፔሬዝ በመጪው ክረምት በመጪዎቹ 2 ወራት ትልልቅ ተጫዋቾችን በእጃቸው ለማስገባት ከምንጊዜም በላይ እሳት ለብሶና እሳት ጎርሶ ነው ወደ ገበያው የሚወጡት።
ማን ነው በእነዚህ ደረጃ ያለ ተጫዋች እንግዲህ ያለው ለፔሬዝ የሚመጥን ጋላክቲኮ ብቃቱን ያስመሰከረ ያልን እንደሆነ ሊቨርፑል ውስጥ በርከት ያሉ አሉ፣ ማኔና ሳላህን ጨምሮ። እና ኮንትራት ሊጠናቀቅ አንድ ዓመት በቀረበት በዚህ ሰዓት የዩኤፋ ቻምፒየንስ ሊግ ፍጻሜ ከሪያል ማድሪድ ጋር ሊጫወቱ ሊቨርፑሎች ፕሮግራም ተይዞላቸው እንደገና ስለ ኮንትራት ማራዘሚያ ድርድር መግባት ይሄ ተገቢ አይሆንም። ማንም የማይደግፈው ስለሆነ ሊያዘገዩት ሞክረዋል። አይ ለሚቀጥለው ዓመትም እዚሁ ሊቨርፑል ነኝ ሲል ሞሐመድ ሳላህ እንዴ እንደዚህ አይነት እርግጠኝነት ካለማ ለምን እስከ ዛሬ አልፈረምም ኮንትራት? አንድ ዓመት እስኪቀር ድረስ ለምን አቆየው? ይሄን ጥያቄ አስነሳ እና ለሚቀጥለው ዓመትም ለከርሞም እዚህ ነኝ ሲል ለማመን ይከብዳል። እየሳቀም ተናግሮት ሊሆን ይችላል። የደጋፊውንም ስሜትም እንደው ልቡ እንዲያርፍ ለማድረግም አስቦ ሊሆን ይችላል። ንግግሩን ላመነ ልክ ነው። ደጋፊዎች ልባቸው ሊያርፍ ይችላል። ግን ተጫዋቾችን እኔ አላምንም። ትልቅ ሆነ ትንሽ ሆነ መካከለኛ ብቃት ያለው አይደለም ጉዳዩ። ምክንያቱም ፕሮፌሽናሎች ናቸው። የእግር ኳስ ተጫዋችነት ህይወት አጭር ነው። ውድ አድማጮች፣ ውድ ተመልካቾች፣ 13፣ 14፣ 15 ዓመት ቢበዛ ይሁን ያለለት እስከ 17፣ 18 ዓመትም ሊጫወት ይችላል። ግን በዚህ ደረጃ በዚህ ብቃት ግን ይሄን ሁሉ ገንዘብ እያፈሱ ግን ይሄን ያህል ዓመት መኖር አይቻልም። አጭር ስለሆነ እነዚህ ተጫዋቾች ደግሞ ወደ 30 ተጠግተዋል ወይም 30 ሞልተዋል። በዚህ ምክንያት የመጨረሻ ረብጣቸውን ለማግኘት ከቀጣዩ ክለባቸው ወይ ከሊቨርፑል ጋርም ቢሆን ከፍ ያለ እንደው ጠብሰቅ ያለ ገቢ የሚያስገኝ ስምምነት ለማድረግ ነው ለድርድር የሚወጡት እና ለዚህ ነው ጊዜ የሚፈጀው። እና ብዙ ተጫዋቾች እንደምታውቁት ደግሞ ኮንትራታቸው እስኪጠናቀቅ ድረስ እየገፉ ድርድሩን እስከ መጨረሻው አንድ ዓመት ድረስ ያመጡታል። የራሱ የኤምባፔን ጨምሮ። ከዛ ኤምባፔ ያገኘውን ጥቅም ይሁን 100 ሚሊዮን ዩሮ ዓመታዊ ደሞዝ፣ የፊርማ ክፍያ፣ ምንጥስ ምንጥስ የሚያስደነግጥ ሂሳብ ነው ይወጣል የተባለው። እንግዲህ ፒኤስጂ 840 ሚሊዮን ዩሮ ነው በአጠቃላይ ለዚህ ተጫዋች ከሞናኮ ከመጣ ጀምሮ ከአዲሱ ኮንትራት ጋር የሚያወጣው ለአንድ ተጫዋች። ውድ የስፖርት ቤተሰቦች፣ ለአንድ ተጫዋች የተጋነነ አይደለም፣ የትክክለኛ መረጃ ነው የታመኑት ሚዲያዎች የዘገቡት። ስለዚህ እነ ሳላ ማኔም እስከ መጨረሻ ድረስ ኮንትራታቸውን መግፋታቸው በተለይ ደግሞ እንደዚህ አይነት የቻምፒየንስ ሊግ ፍጻሜ ባለበት season ለነርሱ ነው የሚጠቅመው፣ ለነሱ ነው የሚጠቅመው። እንግዲህ ዋንጫውን ካነሳስ ሊቨርፑል በሉኝ፣ የአውሮፓ ሻምፒዮን ከሆነ ሊቨርፑል እነዚህ ሰዎች እነዚህ ተጫዋቾች በቃ mission accomplished ሊሉ ይችላሉ። በሊቨርፑል ሁሉ ነገር አግኝተናል፣ ሁለት የቻምፒየንስ ሊግ አግኝተናል፣ ፕሪሚየር ሊጉን አሸንፈናል፣ ሌሎች ዋንጫዎችን አሸንፈናል፣ ስማችን እዚህ ድረስ አድርሰነዋል። ስለዚህ ከዚህ በኋላ በ CV ያችን ላይ ደግሞ ሪያል ማድሪድ ለሚባል ክለብ እንጫወት ለ CV ያችን ስንል ብለው ሊያስቡ ይችላሉ። ይህ ተጫዋቾች የትልቅ ተጫዋቾች የምንድነው የውጤት የ achievement ጥጋብ ምልክት ነው እና ማድሪድ ፈላጊ እንደሚሆን አልጠራጠርም። ትሰማላችሁ፣ ወሬዎች አሉ፣ እርግጥ ጭምጭምታዎች፣ ግን ከቻምፒየንስ ሊግ ፍጻሜ በኋላ ጠንከር ብሎ ይሄ ወሬ እንደሚመጣ አልጠራጠርም። እና ማድሪድ ፈላጊ ከሆነ ግን በዚህ ሰዓት ላይ ተጫዋቾች ለድርድር መቅረብ የለባቸውም። ተጋጣሚያቸው ሪያል ማድሪድ ስለሆነ በዚህ ሰዓት እንዳይረጋጉ ሊያረጋቸውም ይችላል። የኮንትራቱ ጉዳይ ትኩረታቸውን መሳቡ ብቻ ሳይሆን ተጋጣሚያቸው ነው ደግሞ ሪያል ማድሪድ በፍጻሜው ላይ። ስለዚህ ጥንቃቄ ማድረግ ስለሚገባ በዚህ ሰሞን የእንግሊዝ ፕሪሚየር ሊግ የውድድር ዘመን ተጠናቆ እንኳን አሁን ስለ ኮንትራት ማውራት ለሞሐመድ ሳላህ የሚመች አይደለም። ባየር ሚዩኒክም ሮበርት ሌቫንዶቭስኪን እያጣ ነው ያለው። ወደ ባርሰሎና ይሻገራል የሚለው ወሬ ከሚመለከታቸው አካላትም ሳይቀር ፍንጭ እየሰጠ ቆይቷል። ሌቫ የባቫሪያኑ ክለብ በቃኝ ካለ ወደ ባርሰሎና ከተዘዋወረ ባየር ሙኒክ ደግሞ በሱ ደረጃ ላይ የሚመጥን አጥቂ ይፈልጋል። ሳላህ፣ ማኔ የባየር ሙኒክ የዝውውር ዜና ላይ ስማቸውም ሲጠቀስ ተመልክተናል። እና እነዚህ ነገሮች ሁሉ ካያችሁ ሞሐመድ ሳላህ ለመጨረሻ ጊዜ የኪየቭ ቁስሉን ለማሻር ቂሙን ለመወጣት ሪያል ማድሪድን አሸንፎ ከዛ በኋላ ለራሱ ለሪያል ማድሪድ የሚጫወት፣ ለሊቨርፑል የሚጫወት፣ ለማንም የሚጫወት ችግር የለውም።
ይሄንን ለማድረግ በስታድ ደ ፍራንስ የመጨረሻ ፍልሚያ እንደሚያደርግ እጠብቃለሁ። የስንብትም ሊሆን ይችላል፣ ምክንያቱም ኮንትራቱ አልተፈረመምና ሊቀጥልም ይችላል እና ለሊቨርፑል የመጨረሻ ጨዋታው ሊሆንም እንደሚችል አትጠራጠሩ። በቀጣይ ሳምንታት ካልተስማሙ እነዚህ ሊቨርፑል እና ሞሐመድ ሳላህ ኮንትራታቸውን ድርድራቸውን እንደገና ጀምረው ካልተስማሙ እወጣለሁ ማለቱ አይቀርም። ስለዚህ የመጨረሻ ጨዋታ ነው የሚሆነው ማለት ነው። ልክ ይህንኑ በነ ሳዲዮ ማኔም ማየት ይቻላል። አንድ ዓመት ኮንትራት በቀራቸው ተጫዋቾች ላይ ሁሉ ማየት ይቻላል። እና በዚህ ባጅ፣ በዚህ ቀይ ማሊያ የመጨረሻ ጨዋታ የሚጫወት ከሆነ ደግሞ ፋይሉን በወርቃማ ቀለም ጽፎ መዝጋት እንደሚፈልግ ጥርጥር የለውም። ነገር ግን ከቀጠሉ ግን ያው ከሊቨርፑል ጋር ከቀጠሉ ሊቀጥሉም የሚችሉበት እድል ስላለ፣ ሰፊ እድል ስላለ የሚቀጥሉ ከሆነም ያው አሸንፈውም ባለታሪክ ይሆናሉ። ከተሸነፉም ደግሞ እንደዚሁ ይህንኑ ቅሬታ ይዘው ይሄዳሉ። እንግዲህ ያ የሊቨርፑል ደጋፊዎች ሁልጊዜም በቁጭት የምታስታውሱት የ2018ቱ የኬቭ ቁስል አሁን የሚሽረው ሞሐመድ ሳላህ ሪያል ማድሪድ ላይ የበቀል በትሩን ካሳረፈ ነው። ጎሎችን አስቆጥሮ ሊቨርፑልን እንደገና የአውሮፓ ሻምፒዮን ማድረግ ከቻለ ያ ነገር ሊረሳ ይችላል። ቶተናምን ነው አሸንፎ የአውሮፓ ሻምፒዮን የሆኑት። ሪያል ማድሪድ ግን አስለቅሶት ነው የወጣው። 30 ደቂቃ ብቻ ነው ያጫወተው። ሰርጂዮ ራሞስ የለም አብሮት፣ ከሪያል ማድሪድ ጋር የለም። ቢሆንም ራሞስ በሚጫወትበት ፓሪስ ሰን ጀርመን መቀመጫ ከተማ በስታድ ደ ፍራንስ ለዚህ ዓላማ ነው ሞሐመድ ሳላህ ታጥቆ የሚገባው። እና የሪያል ማድሪድ፣ የሞሐመድ ሳላህ፣ የሳዲዮ ማኔ የቻምፒየንስ ሊግ ፍጻሜ፣ እነዚህ ጉዳዮች ሁሉ የሚያያዙበትን ምክንያት ነው አሁን በሰፊው ያወራውላችሁ። ጥቂት ደግሞ እስቲ ወደ አድማጮቻችን ወደ ተመልካቾቻችን እንሂድና ሽልማቶቹንም እንደዚሁ እንስጥ። ከዛ ደግሞ የማይክል ኤድዋርድስ እና የሪያል ማድሪድን ጉዳይም አብረን እንመለከታለን። ነገ ደግሞ የሬዲዮ ፕሮግራም ስላለ ሌሎች ለሬዲዮ የሚሆኑ ርዕሶችን ይዤ ስለምመጣ 3 ሰዓት ተኩል ላይ በብስራት ኤፍኤም 101.1 በቀጥታ እንገናኛለን። በኤፍኤም ሬዲዮ ደግሞ የማትሰሙ በቴሌግራም ቻነላችን @መንሱር አብዱልቀኒ ኦፊሻል ገብታችሁ የብስራት ስፖርት የቴሌግራም ቻነል ቤተሰብ እንድትሆኑ ጋብዛለሁ። በዛው የነገውን ፕሮግራም ደግሞ የመጨረሻውን የቻምፒየንስ ሊግ preview ማዳመጥ ትችላላችሁ። እሺ፣ ክንዱ መለሰ፣ ክንዱ መለሰ አይኔ ውስጥ ገብተሃል። ክንዱ መለሰ ሶስተኛው የኳስ ተሸላሚ ነህ። ሃይነከን ነው ስጦታውን የሚሰጥህ፣ እኔ አይደለሁም። ክንዱ መለሰ ኳስና ቲኬት ታገኛለህ። ራስ ደስታ ዳምጦ የሚል የፌስቡክ ስም የሚጠቀም አድማጭ፣ ኤልያስ አስራት እንዲሁም ክንዱ መለሰ ሶስት ስጦታውን የምታገኙ አላችሁ። እንግዲህ ኳስ ያሸነፈ ሁሉ ቲኬቱንም አብሮ ያሸንፋል ብያለሁ። እሺ፣ ስንታየው ገብረ ክርስቶስ፣ ይህ ፕሮግራም በየሳምንቱ ይሁን ያልከው ስንታየው ገብረ ክርስቶስ አራተኛው ኳስ እና ቲኬቱን ስንታየው ገብረ ክርስቶስ። አሁን ግን ለእህቶቻችን ነው የምሰጠው አምስተኛውን። ሴት እህቶቻችን የእግር ኳስ አፍቃሪዎች አይኔ ውስጥ የገባችሁ የመጀመሪያዋ ኳሱ ተሸላሚ ወይም የኳሱ ስጦታ አሸናፊ ትሆኛለሽ። ስሞች ይታዩኛል ብዙ፣ ግን ይፈጥናል ቶሎ ቶሎ ስለሚሄድ ሁላችሁም ብሰጥ ደስ ባለኝ፣ ግን እኔ አይደለሁም የምሰጠው። እኔ ጋር ኳሶቹ ይሄ ኳስ ለእኔ ስጦታ ነው የተሰጠኝ፣ ሃይነከን ራሱ የሰጠኝ። ይሄንን ያስቀምጠዋለሁ ለማስታወሻ። እናንተም ልክ እንደኔ ማስታወሻውን በማስታወሻ መልክ ቤት የምታስቀምጡት original ኳስ ነው። ብትጫወቱበት ያጫውታል። ስትነኩት ራሱ ጥራቱ ይለያል። ግን ይሄ ፊርማ ደግሞ አለ፣ የክላረንስ ሲዶርፍ ፊርማ አለ እና ይሄ ከሆነ እንደው መስታወት ውስጥ ለታሪክ የምታስቀምጡት ነው። ሰምታችኋል አይደለ? የዲዬጎ ማራዶና የ1986 የዓለም ዋንጫ ማሊያ ወደ 10 ሚሊዮን ዶላር እንደተሸጠ ታሪኩን ታውቃላችሁ? እንዳልማለት ዜናውን ሰምታችሁ ሊሆን ይችላል።
ታሪኩ ግን በጣም ያስገርማል። እንደዚህ አይነት የማስታወሻ እቃዎች ከጊዜያት በኋላ ምን ያህል እንደሚያወጡ፣ በተለይ ታሪካዊ ከሆኑ ምን ያህል እንደሚያወጡ ግልጽ ነው። ዋጋቸው የሚታወቀው ያኔ ነው። በ1986 የዓለም ዋንጫ ሩብ ፍጻሜ ዲዬጎ አርማንዶ ማራዶና በእጁ አስቆጥሮ እና አንድ ደግሞ ተአምረኛ ጎል አስቆጥሮ፣ አንድ ድንቅ አንድ ደግሞ ሕጋዊ ያልሆነ ጎል አስቆጥሮ እንግሊዞችን ከዓለም ዋንጫ አስወጣ። እነዛ ሁለት ጎሎች እስከዛሬ ድረስ የእንግሊዝን ብሔራዊ ቡድንና ደጋፊዎች አንጀት አሳርረው በስፖርት ቤተሰቡ ዘንድ የተዉት ጠባሳ ቀላል አይደለም። እና ያን ጊዜ ጨዋታው እንደተጠናቀቀ ከአርጀንቲና መልበሻ ቤት የአርጀንቲና ብሔራዊ ቡድን ትጥቅ ያዥ ብዙ ማሊያዎችን ይዞ መጣና እነዛን ማሊያዎች ታሪካዊ ስለሆነ ለምን አትቀያየሩም ብሎ የእንግሊዞች መልበሻ ቤት ገባ። አስቡት፣ የእንግሊዝ ብሔራዊ ቡድን ከዓለም ዋንጫ ወጥቷል። እግር ኳስን ፈጥሬያለሁ የምትለው ሀገር በጦር ሜዳ ያንበረከከቻትን አርጀንቲናን፣ በፖለቲካዊ ጠላትነት የሚታዩት ሀገሮች ትንሿን ወይም ደግሞ በጦር ኃይሏ አነስ ያለችውን አርጀንቲናን አሸንፈን ለግማሽ ፍጻሜ እንገባለን ሲሉ ተሸነፉ። በአርጀንቲና ተሸነፉ። እና በወቅቱ ችግሩ ብዙ ተያያዥ ነገሮች ስለነበሩት ፖለቲካዊ ምክንያቶች እንግሊዞችን መቼም የማይረሱት ታሪካዊ ጠባሳ ነው ጥሎባቸው ያለፈው። እና በዛ ብስጭት ላይ ያለ ገና ብስጭቱ ትኩስ ሆኖ ሳለ የአርጀንቲና kit man ወይም ትጥቅ ያዥ መጥቶ ማሊያዎችን ቀይሯል። አባረሩት፣ ውሻ አድርገው። በዲዬጎ ማራዶና መጽሐፍ ላይ የተጻፈው ነው የምነግራችሁ። አባረሩት። እንዲያውም ሳይሰድቡት አልቀሩ። ሂድ ከዚህ ተብሎ ውሻ አድርገውት ነው ያባረሩት። አይ እንግዲያውስ እንደዛ ከሆነ ብሎ እዛኛው መልበሻ ቤት ደስታው ልዩ ነው። የአርጀንቲና ማሊያዎችን የያዘውን ሁሉ ይዞ ገባ። አንድ ተጫዋች ግን በወቅቱ በአማካይነት በ midfielder ነት የተሰለፈ የእንግሊዝ ብሔራዊ ቡድን ተጫዋች አርቆ ነው ጸጋውን የወደፊቱን ረብጣውን የተመለከተው እና ሹክክ ብሎ ገብቶ አርጀንቲና መልበሻ ቤት የዲዬጎ ማራዶናን 10 ቁጥር ማሊያ ቀይሮ ይዞ መጣ። ያው ማራዶና ነው ጠላታቸው። በእጁ አግብቶባቸዋል። የማይክዱት ሰባት ተጫዋች አልፎ ያስቆጠረው ጎል አለ። አንዱ በአድናቆት ይነሳል፣ አንዱ ደግሞ በውግዘት ይነሳል። እንግሊዞች እንደማይረሱት ያወቀ ይመስለኛል ይህ ተጫዋች ያንን ማሊያ ይዞ ሀገሩ ገባ። ውድ አድማጮች፣ እንግዲህ ከ1986 ጀምሮ ቁጠሩ ስንት ዓመት እንደሆነ። ይሄ ሁሉ ዓመት ማሊያውን በቤቱ አስቀምጦ በኋላ በማንቸስተር ከተማ ለሚገኝ አንድ ሙዚየም ደግሞ ይቀመጥልኝ ብሎ ባደራ መልክ ሰጠው። ማሊያው አልታጠበም አልታጠበም። የማራዶና ላብ አለ። እንዲያውም አንዳንዶች ምን ብለዋል? ዲኤንኤው ከተፈለገ የማራዶና ሁሉ እዛ ላይ ይገኛል። አልታጠበም። ከትውልዶች በኋላ ታዲያ ለጨረታ ወጣው። ወደ 7.5 ሚሊዮን ፓውንድ ወይ ወደ 10 ሚሊዮን ዶላር አወጣ አንዱ ማሊያ። እንደዚህ አይነት ታሪክ አለ እና ክላረንስ ሲዶርፍ አራት ዋንጫዎችን በቻምፒየንስ ሊግ ያሸነፈ፣ እንደርሱ ከሶስት የተለያዩ ክለቦች ጋር ደግሞ ቻምፒየንስ ሊግን ያሸነፈ ተጫዋች የለም። ታሪካዊ ነው። እርሱ የፈረመበት ነው። እግር ኳስን ለምናፈቅር የዚህ ኳስ ዋጋ ከኳሱ ጥራትም እላዩ ላይ ከሰፈረበት original የሆነ emblem ምልክቶችም በላይ ዋጋ አለው። ለዚህ ነው እድሉ የደረሳችሁ ቤተሰቦች በክብር ነው የምታስቀምጡት፣ ማስታወሻ ስለሆነ አትጫወቱበትም። ከተጫወታችሁበት ይሄም ይጠፋል፣ ኳሱም ያረጃል። እሺ፣ እግረ መንገዴ ሌላ ነገር ላውራ ብዬ ነው። ከቻምፒየንስ ሊግም ፍጻሜ ወጣ ብለን ዮናታን ኃይሉ 0912 34፣ ዮናታን ኃይሉ፣ ዮናታን ኃይሉ ኳስ አግኝተሃል። እሺ፣ ኢዩኤል የተባልከ አድማጫችን ከአንደርሰን አገኘዋለሁ ኳሱን ግድ የለም ብለሃል። ማን ነው አንደርሰን? አላወቅኩትም። ያርግልህ። ለሴቶች ቅድሚያ ልስጥ ብያለሁ። አሁንም ሴቶች እየታዩኝ አይደለም። በፌስቡክ ገጻችን በርዕሱ ስር የተጻፉትን ነው እየተመለከትኩ ያለሁት። 1132 comment ኦች ተጽፈዋል። እስካሁን እየጨመረ ነው የሚገኘው።
እንዴ ሌላ ጊዜ እኮ ብዙ ናችሁ ሴት እህቶቻችን፣ ለምንድን ነው የጠፋችሁት ዛሬ? እንግዲህ ከ10 ኳስ አምስቱን እድለኞችን ተናግሬያለሁ። ራስ ደስታ ዳምጠው የፌስቡክ ስሙ የሆነ አድማጫችን፣ ኤልያስ አስራት፣ ክንዱ መለሰ፣ ስንታየው ገብረ ክርስቶስ እና ዮናታን ኃይሉ። ኦ ያስሚን ቢንት፣ ያስሚን ቢንት፣ ቢንት እንግዲህ የእገሊት ልጅ እንደማለት ነው። ቶሎ አለፈብኝ። ሶስተኛውን ጽሁፍ አላየሁትም። ሶስተኛውን ስም ግን ያስሚን ቢንት ከዚህ ከኦንላይን ስወጣ ወደኋላ መለስ ብዬ እመለከተዋለሁ። አሸንፈሻል ስድስተኛውን ኳስ እህታችን። ኪያ አልማዝ፣ ኪያ አልማዝ። ኪያ የሴት ስም እንደሆነ ነው የማውቀው። ኪያ አልማዝ ሰባተኛው ኳስ፣ ሰባተኛው ኳስ ሃይነከን በስጦታ መልክ። ሜላት ሜሊ፣ ሜላት ሜሊ ስምንተኛው ኳስ። እንግዲህ ሁለት ኳሶች ቀሩ። እንግዲህ ስምንታችሁም ከቲኬት ጋር ነው የሚሰጣችሁ፣ ግን ለቲኬቱ ቅድሚያ ትጠራላችሁ። ለኳሱ ግን የፎቶ ስነ ስርዓት ስላለው ቻምፒየንስ ሊግ ፍጻሜ ከተጠናቀቀ ካለፈ በኋላ አዋራው ከሰከነ በኋላ ነው የምንገናኘው ማለት ነው። ግን ለቲኬቱ ግን ተደውሎ ቅድሚያ ይሰጣችኋል። ይሄንን ልብ በሉ። ቲኬቱን ስንሰጣችሁ ኳሱን የከለከልናችሁ እንዳይመስላችሁ። ይህ ትልቅ ኩባንያ ነው ሃይነከን እና እንደዚህም አያደርግም። እኔም ብሆን ያው ስጦታ ተሰጥቶኛልና አልወስድባችሁም። እንደዚህ ብላችሁ አታስቡት። ሁላችሁንም ከልብ ነው የማመሰግነው። እንግዲህ የማይክል ኤድዋርድስ ስለ ሊቨርፑል አበዛ እንዳትሉኝ የሪያል ማድሪድ ደጋፊዎች፣ ስለ ማይክል ኤድዋርድስ እስቲ ትንሽ ላውራ። የቻምፒየንስ ሊግ ፍጻሜ ሊቨርፑል ከሪያል ማድሪድ ጋር ከተጫወቱ በኋላ ይሄ ውድድር ዘመን ተጠናቋል ተብሎ በይፋ የሊቨርፑል ታላላቅ ተጫዋቾችን በምልመላና እንዲሁም በማስፈረም ስመጥር የሆኑት ቴክኒክ ዳይሬክተሩ ኤድዋርድስ፣ ከዚህ በፊት አንድ ፕሮግራም ሰርቻለሁ በሳቸው ላይ፣ ወደኋላ መለስ ብላችሁ ቴሌግራም ቻናል ላይ ማዳመጥ ትችላላችሁ። እሳቸው ከሊቨርፑል ይለቃሉ። ይሄ ለሊቨርፑል ደጋፊዎች፣ ለሊቨርፑል ማህበረሰብ ሁሉ የመርዶ ያህል የሚያሳዝን ቅር የሚያሰኝ ዜና ነው። እንግዲህ ምክትላቸው ቦታቸውን ይይዛሉ። እኚህ ሰው የዘንድሮ ቻምፒየንስ ሊግ ፍጻሜ ላይ የደረሰውን ይሄንን የሊቨርፑል ቡድን፣ ፕሪሚየር ሊጉን ያሸነፈውን ሊቨርፑልን እንዲሁም ደግሞ ቶተናምን አሸንፎ የአውሮፓ ሻምፒዮን የሆነውን ይህንን የሊቨርፑል ትውልድ ከየርገን ክሎፕ ጋር ያለውን አብዛኛዎቹን ትልልቅ ተጫዋቾች የመለመሉ፣ ስካውት ያደረጉ፣ ያስፈረሙ ስመጥር ሰው ናቸው። በ2015 ምን ሆነ መሰላችሁ? ሮበርቶ ፈርሚኒዮ ከጀርመን ወደ ሊቨርፑል ሊመጣ ሲል የተፈጠረውን ነገር ልንገራችሁ። ብሬንደን ሮጀርስ የፈለጉት በወቅቱ ክሪስቲያን ቤንቴኬን ነበር። በፈርሚኖ ብዙም አላመኑ። ከዛ ቤንቴኬ እሳቸው ስለፈለጉ እነ ማይክል ኤድዋርድስ የቤንቴኬን ይሁን ብለው አብረው አስፈረሙላቸው። ግን የነ ኤድዋርድስ ግን ፍላጎት የነበረው ፈርሚኖ የተባለው ተጫዋች ወይ የሆፈንሃይም ተጫዋች ወደ አንፊልድ ከመጣ ለመጪዎቹ ዓመታት በብዙ ሊጠቅመን ይችላል የሚል ነበር። ይሄ እንግዲህ በእይታ ብቻ በወፍ በረር ታይቶ የተወሰነ ሳይሆን ጠለቅ ያሉ ዝርዝር ጉዳዮች፣ የ scouting ዝርዝር ጉዳዮችን ሪፖርት ቀርቦበት ነው። በኤድዋርድስ የሚመራው ይሄ ክፍል እያንዳንዱን ነገር አብጠርጥሮ ነው የተጫዋቾችን ብቃት በደንብ የሚፈትሸው። የሚመለመሉ ተጫዋቾች ለአንድ ቦታ እንግዲህ በርከት ያሉ ተጫዋቾችን እየያዙ ይሄ የተለመደ ነው በትልቆቹ professional ክለቦች። ሮጀርስ ግን ከፈርሚኖ ይልቅ ቤንቴኬ አሉ። እንግዲህ ታውቃላችሁ ሁለቱም ተጫዋቾች ፈረሙ። ማን ነው ግን ሊቨርፑልን የበለጠ የጠቀመው? ዛሬ ቤንቴኬም አብሯቸው የለም። ሮጀርስ ተሳስቶ ነበር ማለት ነው። የፈርሚኖ አገልግሎት ደግሞ ኤድዋርድስን ትክክለኛ ውሳኔ ላይ እንደደረሱ የሚያሳይ ነው። የሞሐመድ ሳላ ከዚህ በፊትም በሌሎች ፕሮግራሞች ገልጬዋለሁ። ጁሊያን ብራንት የተባለው የባየር ሌቨርኩዘን ተጫዋችን ነበረ የርገን ክሎፕ የፈለጉት፣ ጀርመናዊውን የፈለጉት የነበረው። ይህ እንግዲህ ከዜግነት ጋር የሚገናኝ አይደለም፣ ግን በሊቨርፑል ለምገነባው ቡድን ለዚህ game model የሚሆነኝ ተጫዋች ብራንት ነው እንጂ ሞሐመድ ሳላህ የተባለው የሮማ ተጫዋች አይደለም የሚል ነው።
ኤድዋርድስ ሽንጣቸውን ገትረው ነው የተከራከሩት በምክንያት። ያንን scouting report ለሳቸው አሳዩ፣ ለክሎፕ። ክሎፕም አዩት፣ አወጡ፣ አወረዱ። በመጨረሻ ክሎፕ ስላመኑበት ብራንት ቀርቶ ሞሐመድ ሳላህ እንዲመጣ ተደረገ። እንግዲህ ኤድዋርድስ ባይኖሩ ኖሮ ፈርሚኖም ሆነ ሞሐመድ ሳላህም አይመጡም ነበር። በእነዚህ ተጫዋቾች የተገኘውን ክብር ታውቃላችሁ። ሊቨርፑል ዛሬ ለቻምፒየንስ ሊግ ፍጻሜ እንደዚህ አይደርስም ነበር እነዚህ ተጫዋቾች ባይኖሩ። ከዚህ በፊት ያሸነፈውን ቻምፒየንስ ሊግ እና ፕሪሚየር ሊግንም አያሸንፍም ነበር። የሳዲዮ ማኔ ጉዳይም እንደዚሁ ይያያዛል ከዚህ ጋር። ከሬድቡል ሳልስበርግ ጊዜ ጀምሮ፣ ያኔ እዛ ኦስትሪያ በሚጫወትበት ጊዜ ጀምሮ ሊቨርፑሎች ሲከታተሉት ቆይተዋል። የሊቨርፑል የምልመላ ክፍል። ነገር ግን ቀጥታ ከሳልስበርግ ወደ ሊቨርፑል አላዘዋወሩት። ይልቅስ ከኦስትሪያ ወደ ፕሪሚየር ሊግ የመጣው በሳውዝሃምፕተን ምክንያት ነው። ሳውዝሃምፕተን ነው ቀድሞ ያስፈረመው። ለሳውዝሃምፕተንም እየተጫወተ ሊቨርፑሎች ሲከታተሉት ቆየ። 2016 ላይ ታዲያ አንፊልድ የደረሰ አንድ ሌላ ጀርመናዊ ተጫዋች ነበር፣ ማሪዮ ጎትዘ። በቦሩሲያ ዶርትሙንድ የርገን ክሎፕ ያሰለጠኑት፣ የሚያውቁት፣ እንደ ልጃቸው የሚንከባከቡት፣ በአንድ ወቅት የጀርመን ታላቅ ተስፋ የተባለ፣ በኋላ ግን ወደ ቦሩሲያ ዶርትሙንድን ከለቀቀ በኋላ የቀዘቀዘውን የ2014 የዓለም ዋንጫ ፍጻሜ ጎል አስቆጣሪውን ተጫዋች፣ እሱ ጎል አይደለ ጀርመን ሻምፒዮን የሆነችው የብራዚሉን የዓለም ዋንጫ፣ ይህን ተጫዋች ሊቨርፑሎች ሊያስፈርሙ ክሎፕም እሱ ይምጣልኝ በሚል አንፊልድ ድረስ መጥቶ ነበር። መጣ፣ ነገር ግን አልፈረመም። ይልቅስ ወደ ቦሩሲያ ዶርትሙንድ ለመመለስ መወሰኑን የተሰማው። ወደ ጀርመን በረረ። ጎትዘ የሊቨርፑል የምልመላ ክፍል ፍላጎት አልነበረም፣ የየርገን ክሎፕ እንጂ። ዛሬ እዚህ ሰዓት ላይ ሆነው የሊቨርፑል ደጋፊዎች እንኳን ጎትዘ ያልመጣ ነው የሚሉት መቼም። በኋላ በሳውዝሃምፕተን ደግሞ ሮናልድ ኩመን አይ ማኔ ቢለቅ አልከፋም አለ። ያኔ ሳውዝሃምፕተን የቅዱሳኑ አሰልጣኝ ነበር። የኩማን ውሳኔ እንደተሰማ ታዲያ ኢያን አየር የተባሉት የወቅቱ የሊቨርፑል ዋና ስራ አስፈጻሚ ወደ ሳውዝሃምፕተን ስልክ ደውለው እኛ አለንበት እንፈልገዋለን፣ በጨረታው አለንበት የሚል መልእክት አደረሱላቸው። ከዛ በኋላ ሳዲዮ ማኔ እንግዲህ ሊዘዋወር ቻለ ማለት ነው። ይሄም የነ ማይክል ኤድዋርድስ ስራ ነው። እንግዲህ ሊቨርፑል ኤድዋርድስ በ2016 ከመምጣታቸው በፊት ብዙ ተጫዋቾችን ፍሬቢስ በሆነ መልኩ አዘዋውሯል። ስንት ፍሬቢስ ተጫዋች አለ? ብዙ በሊቨርፑል እኮ ከዛ በፊት መቼም አንዲ የካሮልን ዝውውር ታስታውሳላችሁ። ማሪዮ ባሎቴሊ፣ ብሬንደን ሮጀርስ ከስቲቨን ጄራርድ ጋር ተማክሬ ነው ያመጣሁት ያሉት፣ ራሱ ክሪስቲያን ቤንቴኬ። ከዛ በፊትም እኮ ካያችሁ እነ አኩላኒ የሚባል የሮማ ተጫዋች ሁሉ ነበር። አቤት ሊቨርፑል እኮ የሰበሰበው ስንት እኮ ያልጠቀመው ተጫዋች ነበር። ይሄንን እንግዲህ ተጫዋቾችን እየሰበሰቡ ያለመጠቀም ሂደት በምልመላ ጥራት ያስተካከሉት ማይክል ኤድዋርድስ ናቸው። ከ2016 በኋላ ግን እነ አሊሰን ቤከር፣ እነ ቨርጂል ቫንዳይክ፣ እነ ሞሐመድ ሳላህ፣ ሌሎችንም አሁን የምናውቃቸው ትልልቅ ተጫዋቾች ሁሉ እንዲዘዋወሩ አድርጓል። አሁን እሳቸው ይወጣሉ። የሊቨርፑል ውጤታማ ትውልድ እንግዲህ መተካካቱን ይቀጥላል። በአንድ በኩል የሊቨርፑል ውስጥ የሚያውቁ፣ ጓዳ ጎድጓዳውን የሚያውቁ ሉዊስ ዲያዝ የተመለመለው አሁን ማይክል ኤድዋርድስን በሚተኩት የወደፊቱ አሁን የመጪው ዘመን የሊቨርፑል ቴክኒክ ዳይሬክተር ጁሊያን ዋርድ ነው ይላሉ። የሉዊስ ዲያዝ ግዢ ሁላችንም አስደንቆናል። የዲያዝ የቻምፒየንስ ሊግ ፍጻሜ አገልግሎት ሁላችን የምንጠብቀው ነው። መቼም ዲዬጎ ዦታ ይሰለፋል ወይስ ሉዊስ ዲያዝ ብላችሁ አብዛኛዎቻችሁ ጉዳት ካልገጠመው በስተቀር ዲያዝ በመጀመሪያው 11 ውስጥ እንደሚሰለፍ ትገምታላችሁ። ምክንያቱ ደግሞ ባለፉት ጨዋታዎች ስላሳመነን ነው። ለሊቨርፑል የሰጠው አገልግሎት የተለየ ስለሆነ ነው። ለክሎፕ ታክቲካዊ አለመገመትን ይፈጥራል። የበፊት የክሎፕ ሊቨርፑል አጫወት ዲያዝ ከመምጣቱ በፊት በዛ በኩል እሱ በሚጫወትበት ቦታ ላይ እንደዚህ አልነበረም።
አዲስ አይነት tactical ሀሳቦች እንዲሰባጠሩበት አድርጓል። ልክ የቲያጎ አልካንታራ መምጣት የሊቨርፑልን evolve የማድረግን ነገር መገለጫ እንደሆነ ሁሉ ማለት ነው። አልካንታራ ኳስ አቀባይ አማካይ ነው። የሊቨርፑል ሁለት 8 ቁጥሮች በፊት የሚሰለፉት ኳስ አቀባዮች አልነበሩ። ይልቅስ ከፊት ያሉት አጥቂዎች ቡድኑ ሊያጠቃ በማጥቃት ክልል ውስጥ በሚገባበት ጊዜ ለሶስቱ ብቻ ሳይሆን ሶስቱን ለሚደግፉት fullback ኦች የመከላከል ሚዛን የሚሰጡ፣ ግራና ቀኙን ከበስተጀርባውን ያለውን ክፍል በመከላከል ግራ ቀኝ half space ላይ ብዙ ጊዜ በመከላከል የምናገኛቸው የአጥቂዎቹ ደጀን የሆኑ ተጫዋቾች ናቸው። የዛሬዎቹ 8 ቁጥሮች ደግሞ ለየት ይላሉ። ቲያጎ አልካንታራ ከመጣ በኋላ ኳስ አቀባይ 8 ቁጥር፣ አልፎ አልፎም ከአጥቂዎች በስተጀርባ ገብቶ በ passing የሚረዳ፣ የመከላከልም ኃላፊነት ያለበት። ለዚህ ነው እኮ ቲያጎ ከኳስ ቅብብሉ ጋር እንደምናደንቀው ሁሉ ጥፋት ይሰራል። Rough ተጫዋችም ነው። ሁለቱን ቀይጦ ነው። ይሄ ባይሆን ኖሮ በእንግሊዝ እግር ኳስ ደግሞ አይሳካለትም ነበር እውነት ለመናገር። በተለይ በዘንድሮ የውድድር ዘመን የመጨረሻዎቹ ወራት ላይ፣ የመጨረሻዎቹ ጨዋታዎች ላይ የዚህ ተጫዋች አገልግሎት በሊቨርፑል ውስጥ ተደናቂ ነው እና በየጊዜው ሊቨርፑል መልኩን እየቀያየረ እንዲሄድ ያስቻለ ምልመላም ነው ሲደረግ የነበረው እንጂ ቲያጎ እንኳን 20ዎቹ እድሜውን እየጨረሰ ባለበት ሰዓት ላይ ነው ወደ ሊቨርፑል የመጣው። እንደ ሌሎቹ በ20ዎቹ አጋማሽ ወይም ከ25 ዓመት ከመሙላቱ በፊት አይደለም የመጣው። እንደ ሌሎቹ ስል እንደ ሉዊስ ዲያዝ ማለት ነው። ወይም ሊጠቀሱ ይችላሉ አንዳንዶቹ፣ ግን እነ ሞሐመድ ሳላህ እና ሳዲዮ ማኔ ደግሞ ጠና ብለው ነው የመጡት። ጠና ብለው 20ዎቹ አጋማሽ ውስጥ ከገቡ በኋላ ነው፣ ወደዛ አካባቢ ከቀረቡ በኋላ ነው። እና አሁንም ቢሆን ዩሊያን ዋርድ ምክትል ቴክኒክ ዳይሬክተር ናቸው። ኤድዋርድ ሲወጡ እሳቸው ይሄን ስራ መስራት ይችላሉ የሚል እምነት ተጥሏል። 2 ዓመት በምክትል ቴክኒክ ዳይሬክተርነት አገልግለዋል። ግን ኤድዋርድስ ለ10 ዓመት ነው፣ ይቅርታ፣ ዋርድ ለ10 ዓመት በማንቸስተር ሲቲ ከሰሩ በኋላ ነው ወደ ሊቨርፑል የተዘዋወሩት መረጃዎች እንደሚያሳዩትና የማንቸስተር ሲቲ የ South የደቡብ አሜሪካ እግር ኳስ የተጫዋቾች ምልመላ strategist ነበሩ። በኋላ ነው እንግዲህ ወደዚህ የመጡት። እንግዲህ ከኤድዋርድስ በኋላ ህይወት በሊቨርፑል ምን ይሆናል የሚለውን የምናየው ነው። ነገር ግን ለነዚህ ለቻምፒየንስ ሊግ ፍጻሜ፣ ለፕሪሚየር ሊግ ላሳዩት ጥንካሬ ሁሉ የኚህ ቴክኒክ ዳይሬክተር ኃላፊነት እና ብቃት ትልቅ አስተዋጽኦ እንዳበረከተ አምናለሁ። ይታመናል፣ ግልጽ ነው መቼም። እና ይሄ እንግዲህ በዩኤፋ ቻምፒየንስ ሊግ ፍጻሜ ሊቨርፑል ይሄንን ዋንጫ ካነሳ ለሁለተኛ ጊዜ የኤድዋርድስ ሽኝትም ከባለ ትልቁ ጆሮ ዋንጫ ጋር ይሆናል ማለት ነው። ስለዚህ ጥሩ መሸኛ ስጦታ ሊሆን ይችላል። ተጫዋቾች ለኤድዋርድስ የሚሰጡት የመጨረሻ የምስጋና ስጦታ ሊሆንም ይችላል። Okay፣ እስቲ አዎ ይገባኛል። ስልክ ቁጥራችሁን inbox ልታደርጉልኝ ትችላላችሁ፣ ስልካችሁን ያልሰጣችሁ አድማጮች። ምክንያቱም ሁሉንም ስልክ ደግሞ እዚህ በአደባባይ መጻፍ ችግር እንዳለው እረዳለሁ። ስለዚህ ራስ ደስታ ዳምጠው፣ የፌስቡክ ስምህ ራስ ደስታ ዳምጠው የሆነ አድማጭ፣ ኤልያስ አስራት፣ ክንዱ መለሰ፣ ስንታየው ገብረ ክርስቶስ፣ ዮናታን ኃይሉ፣ ያስሚን ቢንት፣ ኪያ አልማዝ፣ ሜላት ሜሊ 8 ኳስ አግኝታችኋል። 2 እድል ይቀራል። 2 እድል ይቀራል። አሁን እንግዲህ ሴት ወንድ ሳልል አይኔ ውስጥ ለገባ ልሰጥ ነው። አይኔ ውስጥ እንደገባ ልሰጥ ነው። ፈጠን ካለ በቃል መያዝ ካልቻልኩኝ ይቅርታ አድርጉልኝ ብያለሁ አድማጮች። ያው አስተያየቱን እናንተም ማንበብ ትችላላችሁ። ብዙ አስተያየቶች ስላሉ የተጻፉ። ቴዎድሮስ አብርሃም፣ ቴዎድሮስ አብርሃም 0926 የሚጀምር ቁጥር፣ ቴዎድሮስ አብርሃም 0926 የሚጀምር ስልክ ቁጥር ዘጠነኛው ኳስ አንድ ቀረች። ዘጠነኛው ኳስ ዘጠኙም ትኬት ታገኛላችሁ መግቢያ። በጣም ነው የምወዳችሁ ውድ የስፖርት ቤተሰቦች፣ ፍቅራችሁን እየገለጻችሁልኝ ያላችሁትና በጣም አመሰግናለሁ። የሚታይ ስለሆነ ይህንን ፕሮግራም ይህን ብቻ ሳይሆን የሬዲዮ ፕሮግራሙንም ሁል ጊዜ ስለምታዳምጡ ምስጋና ላቅ ያለ ነው። ሃይነከንንም እናመሰግናለን ከእናንተ ጋር እንደዚህ ለፊት እያያችሁኝ እንድገናኝም ስለረዳኝ። አንድ ኳስ፣ አንድ ኳስ፣ አንድ ኳስ እንደ ሎተሪ ዕጣ እንግዲህ አይኔ ውስጥ ለገባ ለአንዱ ልሰጥ ነው። 1000 ቢሆን ደስታውን አልችሉም። አንድ ኳስ ፕሮግራሙንም ላጠቃልል እየቀረብኩኝ ስለሆነ ሄኒኖ በእውቀት፣ ሄኒኖ በእውቀት የሚል የፌስቡክ ስም የምትጠቀም አድማጭ፣ ሄኒኖ በእውቀት 10ኛው ኳስ፣ ስልክ ቁጥርህንም ጽፈሃል እዛ ላይ። 10ኛው ኳስ ያንተ ነው። 10ኛው ኳስ አሁንም እስቲ review ላርግ። ራስ ደስታ ዳምጦ የሚል የፌስቡክ ስም የምትጠቀም አድማጭ፣ ኤልያስ አስራት፣ ክንዱ መለሰ፣ ስንታየው ገብረ ክርስቶስ፣ ዮናታን ኃይሉ፣ ያስሚን ቢንት፣ ኪያ አልማዝ፣ ሜላት ሜሊ፣ ቴዎድሮስ አብርሃም እና ሄኒኖ በእውቀት 10ራችሁ የዩኤፋ ቻምፒየንስ ሊግን የሃይነከን ይፋዊ original ኳስ ክላረንስ ሲዶርፍ የፈረመበትን ከሃይነከን ስጦታ ታገኛላችሁ። 10ራችሁ ስልክ ቁጥራችሁ ያልጻፋችሁ ስልክ ቁጥራችሁን inbox አድርጉልኝ በዚሁ ፌስቡክ ገጽ። ከዛም አንድ ላይ ስልካችሁ ይደወልላችሁና ነገ ከሰዓት ቲኬቱን የምታገኙበትን ወይም ቅዳሜ ጠዋት ወይ ነገ ከሰዓት ቲኬቱን የምታገኙበትን እድል እናመቻቻለን። ቲኬቱ እንኳን እንዲሁ ነው የምንሰጣችሁ፣ ግን ኳሱን ስናስረክባችሁ ግን ኳሱ በፎቶ ስነ ስርዓት ስለሆነ፣ የስፖንሰር ስለሆነ፣ ሃይነከኖች የሚያደርጉት ስለሆነ እዛ እንገናኛለን ከአስሮቻችሁ ጋር። ስለዚህ ፕሮግራሙ በተመቸ ሰዓት፣ እኛ በተመቸን ሰዓት ቀደም ብለን እንገልጽላችኋለን። በዚህ ሰዓት ብለን እኔም አላውቀውም፣ ሃይነከኖች ነው የሚያውቁትና ከእነርሱ ጋር ተነጋግረን በስልክ እንጠራችኋለን ማለት ነውና እባካችሁ በተቻለ መጠን ቀጠሮ ስንሰጣችሁ ይመቸናል ብላችሁ ከተስማማችሁ በኋላ አትጥፉ። ያ ከሆነ ኳሱ ይቀልጣል። እዚህ ጋር እንግዲህ ቃል ይያዝልኝ፣ በዛ ቀን ካልተገኛችሁ ኳሱ ያመልጣችሁ። ይህን እድል አያምልጣችሁ። ስለዚህ 10ራችሁ አሁን የጠቀስኳችሁ ስልክ ቁጥራችሁን ያላካችሁ ስልክ ቁጥራችሁን እንድትልኩ፣ የተነፈሰም ቢሆን ይሰጠኝ ይላል አንድ አድማጫችን። ሲመጣ እኮ ተነፍቶ አይመጣም፣ ተነፍቶ ተሰጠን እንጂ። እና በደንብ ከተነፋ ደግሞ ኳስ ያጫውታል። 11 ለ11 ልትጫወቱበት የምትችሉበት ኳስ ነው። እዚህ ላይ እንደምታዩት የቻምፒየንስ ሊግ official ምልክት አለ። እዚህ ጋር size 5 ይላል። 5 ቁጥር size 5 ኳስ ነው። Size 5 ደግሞ ያው ሁሉም የሚጫወትበት ኳስ ነው። በ professional እግር ኳስ ጨዋታ የሚደረገው በ5 ቁጥር ኳስ እንደሆነ ይታወቃል። በደንብ ከተነፋ size ኡ ከዚህም ከፍ ሊል ይችላል። ግን ማስታወሻው ጥሩ ስለሆነ ለመጫወት ሳይሆን ለማስታወሻ የሚቀመጥ ኳስ ስለሆነ እንግዲህ ተሯሯጡ። ለዚህ አስሮቻችሁ አሸንፋችኋል። ሃይነከን ሌላ ከጨመረልን እንደዚሁ በሬዲዮ ፕሮግራማችን እንገልጽላችኋለን። ግን 10 ነው የተባልኩት፣ 10ሩን ኳስ ሃይነከን ያዘጋጃል። በተቀረ ግን አድማጮች፣ ተመልካቾቼ ብዙ ቲኬት ስላለ እጄ ላይ ሃይነከኖች የሰጡት እንዴት አድርጌ እንደምሰጣችሁ አላቅም። ብዙ ስም መጥራት እችላለሁ። 30ም 40ም መስጠት ይቻላልና ይሄንን በቴሌግራም ቻነላችን ላይ ነገ ስም ዝርዝራችሁን ላውጣ። ምክንያቱም ይፈጥናልና እያንዳንዱን ስም ለመጥራት ያስቸግረኛል። በቴሌግራም ቻነላችን ላይ ነገ የተመረጣችሁ እዚህ ላይ ግን አሁን እዚህ wall ኡ ላይ የምትታዩት አድማጮች ማለት ነው፣ ሌሎቻችሁን አይመለከትም። እዚህ ላይ የተጻፋችሁት እና በዚህ ሰዓት ኦንላይን በቆየሁበት ሰዓት የተሳተፋችሁ 30 አድማጮች የጊዮን ሆቴል የቻምፒየንስ ሊግ ፍጻሜ መግቢያ ቲኬት ይሰጣችኋል። 30 እና ስልክ ቁጥር የጻፋችሁ አድማጮች ቅድሚያ እሰጣለሁ፣ ግን ምክንያቱም ይቀለናል። ስልክ ቁጥር የጻፋችሁ፣ አይ ስልክ ቁጥር አልጻፍንም የምትሉ ደግሞ አሁኑኑ ስልክ ቁጥራችሁን መጻፍ ትችላላችሁ። Inbox ልታደርጉልን ትችላላችሁ። አንዳንዶቹን ብቻ አይኔ በቻለው ስም ልጥራና እንደው ለ sample ያህል ሞሐመድ ጋ፣ ሞሐመድ ጋ ቲኬት። ኪያ፣ no፣ ስልክ ቁጥር የለም፣ ስልክ ቁጥር የለም። ሮዳስ ገረመው፣ ሮዳስ ገረመው። እንዳለ ጋ ተስፋዬ፣ እንዳለ ጋ ተስፋዬ ቲኬት ነው ይሄ፣ ኳስ አይደለም። ጆ ሜንሳ፣ ጆ ሜንሳ፣ ጆ ሜንሳ። አና ኢሳ፣ አና ኢሳ አምስተኛ ቲኬት። አብርሃም ለታ። ነገሰ ሙቼ። ማትለዩዋቸው ፍቅረኛ ያላችሁ ወይ ማትለዩዋቸው ጓደኞች ያላችሁም ሁለት ቲኬት ልንሰጣችሁ ዝግጁ ነን። እስቲ አሁን ግቡ፣ እስቲ አሁን ግቡ። ከጓደኛችሁ ጋር መግባት የምትፈልጉ፣ ቻምፒየንስ ሊግ ፍጻሜን ማየት የምትፈልጉ አድማጮቻችን። አንዳንድ አስተያየቶች ያስቃሉ። ቴዲ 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 ከኳስ ጋር፣ ቴዲ ቴዲ ብዙ ኳሶች ምልክት አያይዘህ አስተያየት የጻፍክ አድማጫችን፣ ኳስ አይደለም ቲኬት ነው። የኳሱ አልቋል። ሚኪያስ፣ ሚኪያስ፣ ሚኪያስ ጆቴ ከባለቤቴ ጋር ብለሃል። ሚኪያስ ጆቴ ከባለቤትህ ጋር እንሰጥሃለን። ሚኪያስ ጆቴ። ኢዛና and ፊልሞን፣ ኢዛና ተጫን፣ ኢዛና ተጫን ከነ ጓደኛ። ይስሐቅ ፋንታሁን ያው ሰጥቻለሁ። አንድ ነው። ይስሐቅ ፋንታሁን for the love of the game ብለሃል። አሸናፊ በቀለ፣ እሺ እኔ ሚስት የለኝም ብለሃል። አሸናፊ በቀለ፣ አይ የጓደኛም የቅርብ ጓደኛም እኮ ሊሆን ይችላል። የግድ ፍቅረኛ መሆን የለበትም። አሸናፊ በቀለ። ቀልቤሳ አብዲሳ፣ ቀልቤሳ አብዲሳ ሁለት። እሺ። ኡፍ፣ ዳንኤል ስራው ብዙ ከ10 ዓመት፣ no, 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 no፣ የ10 ዓመት ልጅ መግባት አይችልም። ከ21 ዓመት በታች የሆኑ ልጆች መግባት አይችሉም። ይቅርታ ውድ የስፖርት ቤተሰብ፣ ውድ ወንድማችን፣ ምክንያቱም ከ21 ዓመት በታች የተከለከለ ስለሆነ ነው። ሃይነከን ከ21 ዓመት በታች የ10 ዓመት ልጄ ጋር ልግባ ብለሃል። በጣም አዝናለሁ። ይሄን ማድረግ አልችልም። ናትናኤል በላይ አንድ። ናትናኤል በላይ አንድ አንድ ቲኬት ከጓደኛዬ ጋር አላልክም። ወሎየው ነኝ የቼልሲ የሚል የፌስቡክ ስም የምትጠቀም አድማጫችን፣ ወሎዮ ነኝ የቼልሲ ብለህ የጻፍክ፣ ኦ ዳዊት ካሳ ከእህትህ ጋር፣ ዳዊት ካሳ፣ ዳዊት ካሳ ከእህቴ ጋር ብለሃል። ሌይላ አህመድ፣ እሺ ለፖሊሶች ቅድሚያ ይሰጥ ብለሻል። ሌይላ አህመድ ይኸው ቲኬት። አሁን የምጠራው ቲኬት ብቻ ነው።
ሀላ ማድሪድ እያላችሁ ነው የማድሪድ ደጋፊ ቤኪ ዘ ቤኪ። እሺ ሰጠው። 18 ደረስን ለካ። ሀላ ማድሪድ ያልከው ስልክ ቁጥር ያላካችሁ ግን ስልክ ቁጥር እንድትልኩ ጠይቃችኋለሁ በታላቅ አክብሮት። ምክንያቱም በምንም ጠርተናችሁ ልንሰጣችሁ አንችልም። ከጀርመን ቦኸም አስተያየት የጻፍክልን አድማጫችን አለ። በጣም ነው የምናመሰግነው። ግን ቲኬቱን ባዘጋጅልህ ከዛ መጥተህ መቼም አትገባ ነው፣ ለዚህ ላሉት ጓደኞችህ ነው። ግን አመሰግናለሁ። አንተነህ መከተ፣ ለአንተማ ይሰጣል። የሊቨርፑል ደጋፊ አንተነህ መከተ። አዎ፣ ከልጆቻችን ጋር እንግባ የምትሉ የስፖርት ቤተሰቦች አዝናለሁ፣ አይሆንም። ከ21 ዓመት በላይ ካልሆኑ በስተቀር ከ21 ዓመት በታች ለሆኑ ክልክል ነው ሃይነከን። ስለዚህ አይሆንም። ከ21 ዓመት በታች ለሆኑት ሁሉ የተከለከለ ነው ሃይነከን። ፊሊ ጂ ኖቫ ከጓደኛዬ ጋር ብለሃል። ፊሊ ጂ ኖቫ ሰላም ጥበቡ። እሺ ሰላም ጥበቡ ቲኬት። ያቡ ሳንጃው ሁለት ቲኬት እንደጠየቅከው። በጣም ነው የማመሰግነው። እስቲ ወደዚህ መለስ እያልኩኝ አንዳንድ አስተያየቶች፣ ሰፋ ሰፋ ያሉ አስተያየቶችም ተጽፈዋል። እንግዲህ 22 ስሞች ጠርቻለሁ። አንዳንዶቻችሁ ከጓደኞቻችሁ ጋር፣ ከፍቅረኞቻችሁ ወይ ከጓደኞቻችሁ ጋር ወይ ደግሞ እድሜያቸው ከደረሱ ልጆቻችሁ ጋር ሊሆን ይችላል፣ ትችላላችሁ። በጊዮን ሆቴል ፕሮግራሙ የሚጀምረው ከ6 ሰዓት ጀምሮ ነው ከቀን። ጨዋታው ማታ ነው። እርግጥ ግን ቀደም ብላችሁ ከመጣችሁ ደግሞ የቻምፒየንስ ሊግን ከባቢውን ድባቡን በደንብ ልትለማመዱት ትችላላችሁ። ጨዋታው ብቻ እኮ አይደለም፣ አብሮ ማየት ራሱ ትልቅ ነገር ነው አይደል? የማይረሳ ትዝታ ጥሎ ሊያልፍ ይችላል። ሪያል ማድሪድ እንግዲህ ይህንን ዋንጫ ማሸነፍ ለምዷል። ካርሎ አንቼሎቲ ደግሞ ከሊቨርፑል ጋር ብዙ ታሪክ አላቸው። 2005 እና 2007 በራሱ የሚናገረው ብዙ ታሪክ አለ። በ2005 ሊቨርፑል ዋንጫውን ከሪያል ማድሪድ መንጋጋ ውስጥ ነጥቆ እንዳወጣ የኢስታንቡል ታሪክ ይነግረናል። 2007 ላይ ደግሞ አንቼሎቲ እና ልጆቻቸው ያንን ተበቅለዋል እና ዋንጫውን ወደ ኪሳቸው ከተዋል። አሁን ደግሞ ከዚህ በፊትም ይህንን ዋንጫ የማሸነፍ ታሪክና ጣዕሙን የሚያውቁት አሰልጣኝ በሌላ መልኩ ደግሞ ከሊቨርፑል ጋር ይገናኙ ዘንድ በስታድ ደ ፍራንስ ቀጠሮ ተይዟል። ካርሊቶ ድንቅ አሰልጣኝ ናቸው። ትልልቅ ክለቦችን አሰለጠኑና ወረድ ብለው ደግሞ ኤቨርተንን ሲያሰለጥኑ ከሊቨርፑል ጋር የነበራቸው የደርቢ ስሜት ደግሞ ተለማመዱት። የኤቨርተን ደጋፊ ስለሆኑ ከሊቨርፑል ጋር የስፖርት ባላንጣ ናቸው። አሁን ደግሞ የቻምፒየንስ ሊግ ፍጻሜ ከሊቨርፑል ጋር ነው የተገናኙት። ቪኒሲየስ ጁኒየር እና ካሪም ቤንዜማ የተባሉ ደግሞ ስል የሆኑ ቀስቶች ከፊት ለፊት አሉ። ቪኒሲየስ ጁኒየርን ለዚህ ያበቁት እሳቸው ናቸው። በዚህኛው የውድድር ዘመን የቪኒሲየስ ችሎታ ፈንጥቆ እንዲወጣ ያስቻሉት እኚሁ ጣሊያናዊ አሰልጣኝ ናቸው። ቪኒሲየስ እና ትሬንት አሌክሳንደር አርኖልድ በቅዳሜ ምሽት የታክቲክ ፍልሚያ ላይ ፊት ለፊት ይፋጠጣሉ። የግራ winger እና የክንፍ ተጫዋችና ወይም ከክንፍ ተነስቶ የሚያጠቃና የቀኝ ተከላካይ፣ እንደውም ተከላካይ እንላለን ትሬንት አሌክሳንደር ግን በቀኝ በኩል የመከላከሉን ኃላፊነት የያዘው ተጫዋች ሁለቱ ይገናኛሉ። እዚህ ጋር የሊቨርፑል እና የሪያል ማድሪድ ጨዋታ ታክቲካዊ ሁኔታ የሚወሰን ይመስለኛል። ትሬንት አሌክሳንደር ያጥቃ ወይስ ይከላከል? ይሄ ውዥንብር ከባድ።
የሚያጠቃ ከሆነ የእሱ ደካማ ጎን ይጋለጣል። TAA ከሱ ጀርባ ትቶት የሚመጣው ቦታ ሁልጊዜም ለተጋጣሚ አጥቂዎች የተጋለጠ ነው። ቪኒ ጁኒየር ደግሞ ፍጥነቱ አይጣል። ብዙ ጊዜ እንደምናገረው ትሬንት አሌክሳንደር በመከላከሉ በኩል ብዙም አያረካኝም። በማጥቃቱ በኩል ደግሞ የመከላከሉንም ድክመቱንም እጥፍ አድርጎ ነው ይዞ ስራውን የሚሰራው። ሊቨርፑል የጎል እድል እንዲፈጥር ከተፈለገ ትሬንት አሌክሳንደር ወደፊት ተጠግቶ መጫወት አለበት። ወደኋላ መለስ ብሎ ግን ከቀረ የሊቨርፑል አንደኛው የማጥቃት ክንፍ ተመቶ ነው የሚቀረው። ስለዚህ ይሄ ብራዚላዊ ቪኒሲየስ ጁኒየር ፍጥነቱን አስቡት፣ የ dribbling ብቃቱን አስቡት። ከተከላካዮች በስተጀርባ ሲገባ ጭራው አይያዝም። ትሬንት ወደፊት በተጠጋ ቁጥር ጀርባውን እያሰበ ነው የሚጫወተው። ይሄ እንግዲህ የትሬንት አሌክሳንደርን የመከላከል ድክመት ታሳቢ ያደረገ ትንተና እንስራ ካልን የቪኒሲየስ ጁኒየር ጥንካሬ ቅዳሜ ቀኑ ከሆነ ከትሬንት አጠገብ የሚሰለፈውንም የሊቨርፑል የቀኝ የመሃል ተከላካይንም ብቃት ችግር ውስጥ ሊከተው ይችላል፣ ሊፈትነው ይችላል። ጁዌል ማቲፕ እዛ ጋር ቢሰለፍ የትሬንትን ቦታ ለመሸፈንም ጥረት እያደረገ ስለሚጫወት ከቨርጂል ቫንዳይክ ጋር ያላቸው ርቀት optimal በሆነ ርቀት ነው እንዲሆን የሚፈለገው አይደል? በተጫዋቾች መካከል ያ ርቀት እንዲሰፋ በጣም እንዲሰፋ አይፈለግም። በጣም ከሰፋ ደግሞ ካሪም ቤንዜማ የሚገባበት እድል ያገኛል እና ይሄ የቫንዳይክ እና የማቲፕ የሁለቱ ርቀት በጣም አስፈላጊ ስለሆነ ለመከላከል ሚዛኑን የጠበቀ መሆን አለበት። ወደፊትም ወደኋላም ሲሄድ እንደዚህም በሚጫወቱበት ጊዜ ርቀቱ አንዳቸው አንዳቸውን ሊረዱ በሚችሉበት ርቀት መሆን አለበት። በዚህ በኩል ትሬንት አሌክሳንደር ወደፊት በጣም በተጠጋ ቁጥር ከትሬንት በስተጀርባ ያለውንም ቦታ በአይነ ቁራኛ እያየ ነው፣ በግራ አይኑ እያየ ነው የሚጫወተው። ከቫንዳይክ በስተቀኝ በኩል የሚሰለፈው ኮናቴም ይሁን ይህ ካሜሩናዊ ማቲፕም ቢሆን፣ ስለዚህ የትሬንት አሌክሳንደር ብቃት ፈተና ውስጥ ከገባ የሊቨርፑልን የመሃል ተከላካይም ሁኔታም ሊያናጋው ይችላል። ስለዚህ የተከላካይ አማካዮች የነ ፋቢኖ ሚናም እዚህ ጋር አስፈላጊ ነው። በተጨማሪ ከፋቢኖ በስተቀኝ በኩል የሚሰለፈው ሄንደርሰን ይሁን ኬታ ይሁን እንዲሁ የትሬንት አሌክሳንደርን የኋላ ቦታ ሚዛን ሊሰጥ በሚችል ንቃት መጫወት ይኖርበታል። ዓመቱን ሙሉ በጎል አስቆጣሪነትና በጎል ፈጣሪነት በሚያስጨንቅ መልኩ፣ ተጋጣሚ በሚያስጨንቅ በኩል ሲጫወት የነበረው ብራዚላዊ ነገ ይሄንን አያደርግም ብሎ መወራረድ ያስበላል። ይሄን ካደረገ ደግሞ ትሬንት አሌክሳንደርን የማጥቃት ሐሳቡ ላይ ችግር ሊፈጥርበት ይችላል። ኋላውን እያሰበ እየተጎተተ ሊጫወት ይችላል። ስለዚህ ይቅርታ፣ ነገ ነገ እያልኩኝ ያወራለሁ። ቅዳሜ ማታ ስለመሸ አርብ የሆነ መሰለኝ። የቅዳሜ ማታውን ፍልሚያ ስንመለከት እዚህ ጋር ያለው ታክቲካዊ ፉክክር ልዩ ትኩረት የሚፈልግ ነው። ብዙዎች የሚያወሩለት እንደሆነ ጥርጥር የለም። በነገ ፕሮግራሜ ይህንን ጉዳይ በሰፊው ይዤ እመጣለሁ። እንዲሁም በቴሌግራም ቻነላችን ላይ ሌሎች ደግሞ በጽሁፍና በግራፊክስ ብቻ የሚቀመጡ የዚህን ጨዋታ ቅድመ እይታ የሚያመለክቱ ታክቲካዊ ዘገባዎችን ይዘን እንመጣለን። ነገ በጠዋቱ ብስራት ስፖርት ላይ ሽፋን ከምሰጠው ውጪ ማለት ነው። ቴሌግራም ላይ በጽሁፍ የምታገኙት ሌላ ነው። ነገ ግን ከዚህ ጨዋታ በስተጀርባ ዛሬ አሁን ካወራሁላችሁ ካካፈልኳችሁ መረጃ እና ትንተናም የተለየ ደግሞ ይዤ 3 ሰዓት ተኩል ላይ ከባልደረባዬ ዘላለም ሙላቱ ጋር እመጣለሁ። በብስራት ኤፍኤም 101.1 በቀጥታ በሬዲዮ ታዳምጡናላችሁ። በሬዲዮ ያመለጣችሁ ደግሞ በቴሌግራም ቻነላችን ላይ ከ152 ሺህ በላይ ተከታይ ባለው የቴሌግራም ቻነላችን ላይ ያንኑ audio file ከፕሮግራሙ መጠናቀቅ በኋላ እንጭንላችኋለን። ስለዚህ ለቅዳሜው ጨዋታ ቀደም ብላችሁ ብዙ መረጃዎችን ከብስራት ስፖርት እንደምታገኙ ተስፋ አደርጋለሁ። የተወደዳችሁ የስፖርት ቤተሰቦች፣ እንግዲህ 22 ስሞችን ጠርቻለሁ። አንዳንዶቹ ለቲኬት ሁለት ሁለት እድል ተሰጥቷችሁ እንዲሁም 10 ደግሞ ኳስና ቲኬት ያገኛችሁ አድማጮቻችን አላችሁ። ስልክ ቁጥራችሁን ያላካችሁ ስልካችሁን እንድትልኩ አሁንም በታላቅ አክብሮት እጠይቃለሁ። ስልክ ለላካችሁ ደግሞ፣ ለጻፋችሁም ወይም ለላካችሁ ደግሞ ስልካችን እንድጠብቁ እንደውልላችኋለን። እዚህ ብስራት ኤፍኤም 101.1 መታችሁ ከ reception ቲኬቱን የምትወስዱበትን ሰዓት እንነግራችኋለን። ስልካችን ተጠባበቁ። የዩኤፋ ቻምፒየንስ ሊግ የ2021-22 ፍጻሜ የውድድሩ partner sponsor ከሆነው ሃይነከን ጋር ይህንን ፕሮግራም አቅርበናል። ለሃይነከን ምስጋና ከፍ ያለ ነው። የተወደዳችሁ የስፖርት ቤተሰቦች በሬዲዮም እንገናኛለን። በዩኤፋ ቻምፒየንስ ሊግ ፍጻሜ እንድትደሰቱ እጋብዛለሁ። ከጨዋታው በኋላ ደግሞ የኔን ሀሳብ ማዳመጥ ከፈለጋችሁ ቅዳሜ ጠዋት፣ እሁድ ጠዋት በማለዳ 2 ሰዓት ላይ እንዲሁ በብስራት ኤፍኤም 101.1 በቀጥታ ማዳመጥ ትችላላችሁ። ለሊቨርፑልም ለሪያል ማድሪድ ደጋፊዎችም መልካም እድል እመኛለሁ። Au revoir።